ታካሚዎች ናት እና ነፍሰ ጡር ኧረ
አይ፣ ነፍሰ ጡር የለም።
ትንሳኤ፣ ትንሳኤ እያሉ ነው። ትንሳኤ
ማናት? እኔ ወይ አልነበርኩም።
ትንሳኤ የምትባላለች ነፍሰ ጡር እያሉ ነው። ሱሉልታ ቤት እሷ የኢትዮጵያ ታካሚያችን ናት። ሱሉልታ ቤትዬ ቤት ልትሰጣት የነበረችው እሷ ናት ነፍሰ ጡሯ። ትክክል። እሷ checkup አላት። አዎ፣ checkup ያለው ነፍሰ ጡር አለ። ትክክል። Sorry። እንዴት
እኔ አልሰማውም ነበር ማለት ነው አየሽ፣ እንጂ አስታውስ ነበረ።
ነርስ መሲ፣ ነርስ መሲ፣ እባክሽን እባክሽን ፋይላቸውን እንትን እያልሽ እየያዝሽ እየጻፍሽ በደንብ patient አትርሺ። ከትንሳኤ የምትባል እንትን ይርጋ ጨፌ የምትኖር ነፍሰ ጡር patient አለችን። ለምሳሌ checkup ያላት ጻፊ please።
አዎ፣ እኔ የማታ ገቢ ነበርኩ። የዛን ቀን ጠዋት ነው የታከመችው እሷ። ስለዚህ አልደረስኩባትም። የእሷ እንትኗም አልደረሰኝም። History ዋ የሕክምና ምንም አልተጻፈልኝም።
Sorry, sorry፣ ለካ የዛለት duty ላይ አልነበርሽም። We are sorry። ታውቂያለሽ፣ በጣም patient ስለሚበዛብኝ I'm the only doctor ቲክቶክ ላይ ስለሆንኩኝ በጣም ስለሚበዛብኝ ነው እንደዚህ የምረሳው። So ግን አንቺ ከዚህ በኋላ overtime መስራት አለብሽ።
እሺ፣ ክፍያውን ከተስማማን ምንም ችግር የለም።
ስራሽን ከምታጪና overtime ከምትሰሪ የቱን ትመርጫለሽ?
ቲክቶክ ላይ ያለው አንድ ዶክተር ነው። ስለዚህ ስራዬን ከማጣ በቃ እንዲሁ ብጠገረር ይሻለኛል። አብሽር እሰራለሁ። ሌላ ሕክምና
Thank you። በቃ ቀጥ ለጥ ብለሽ overtime ሽን ስሪ፣ ስራሽን ስሪ። All the time መገኘት አለብሽ። Because የአንዳንድ patient ኦች file እየጠፋ ነው አንቺ duty ሽ ላይ ባለመገኘትሽ ምክንያት። ስለዚህ overtime ትሰሪያለሽ። ከዚህ በኋላ ክሊኒኩ ሲከፈት ከፍተሽ እኩል ከኔ ከዶክተሯ ትገቢያለሽ። እኔ ክሊኒኩን ዘግቼ ስወጣ ትወጫለሽ። ተስማማን?
ግድ ነው፣ ግድ ነው። መስማማቴ ግዴታ ነው።
በሳምንት እሁድ እሁድ day off ነሽ። እሺ?
Okay፣ እሑድ ነው የሚፈቀድልኝ።
አዎ፣ church የምትሄጂው እሁድ አይደል? በሳምንት።
አዎ፣ በቃ እሑድ ከተፈቀደልኝ ሌላው ችግር የለም። አለው አለው አለው።
በቃ በሳምንት እሁድ እሁድ day off ናት መሲ። በሳምንት እሁድ እሁድ patient አንቀበልም። Because ረዳቴ ነርሴ ስለማትኖር ብቻዬን አልችልም። Because file መያዝ ስላለባት። ስለዚህ በሳምንት እሁድ እንጫወታለን እኔና እናንተ፣ ወይ ደግሞ ቀለል ያሉ patient ኦችን ራሴ ፋይል እየያዝኩኝ ምናምን። እሺ።
በቃ።
አሁን ወደ እሙቲ እንሂድ። ከዛን ወደ ሳርቱ የፍቅር ታሪክ እንሄዳለን። እሙቲ እንዴት ነሽ?
ወይ። ደህና ነኝ ያለው። እንዴት ናችሁ?
አለን ማሪ፣ ሰላም ነው።
አለው። ክብሩ ይስፋ ለመድኃኒዓለም። ያው በጉጉት
I know ዛሬ ድምፅሽ ሙትት ብሏል። የሆነ መጥፎ ዜና ሰምተሽ ነው መሰለኝ ደብሮሻል። ግን አለንልሽ እኛ እህቶችሽ።
ኑሩልኝ መድኃኒዓለምን ኑሩልኝ። አይ ሴትዮን ቤት ስላለች ነው ድምፄን ትንሽ የቀነስኩት።
እሺ፣ ኢጃዛ ከሄድሽበት ቀደም detail ነው የምንፈልገው፣ ምንም ነገር እንዳትረሽ መሀል ላይ።
ቅዳሜ ዕለት ቅዳሜ ዕለት ጠዋት ያው በሱ ምክንያት ሊያወቅኩት ልጅ text አረኩለት፣ please መተህ drop ታረገኛለህ ብዬው ማለት ነው። ከዛ እሺ አለኝና ልጁ እኔ በምወጣበት ሰዓት መጣ፣ እኔም pick ሊያደርግ ማለት ነው፣ ወደ ቤት ይዞኝ ሊሄድ። ከዛ እኔ የምመጣበትን ሰዓት ያውቃል፣ ሁሌ የምወጣበት ሰዓት ነው። እሱም ለካ በር ላይ ቆሟል ነው፣ ወደ ውጭ አልወጣውም። ከዛ ልጁ በር ላይ ደረሰና ስሚማ አለኝ። ወይ ምናምን ስል ባልሽ እኮ በር ላይ ቆሟል፣ ታስገድኝ ነው እንዴ አለኝ። ከዛ እንዴ አልኩና በቃ እኔ ሄጃለሁ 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 ከእሱ ጋር አታጣይም ብሎ ልጁ ሄደ። ስወጣ ቆሟል በር ላይ። ምርጫ የለኝም፣ መኪና ውስጥ ገባሁ። ጸጥ አልኩ። ሰላም ነው ሰላም ነው። ሄድን። እቤት ስደርስ ጾም መያዣ ነው ሀቡዬ ገናና sister ዶሮ ወጥ ሰርታለች፣ ቤቱ ምናምን ፎ አድርጋለች። ገባው ሻወሬን ወሰድኩኝ ምናምን ቁጭ አለን፣ እራት በላን በሰላም ቡና ተፈላ። ምክንያቱም እህቴን መረበሽ አልፈለግኩም። ከዛ ወተን ውጭ እናውራ አለኝ። Okay አልኩኝ። ያው ዱባይ ያለው ሰው ብዙ ሰው ያውቀዋል። በገና ሄድን። ሰላም ጸጥ ያለ ቦታ ነው። እዛ ሄድን አውራን። አምኖልኛል ጥፋቱ መጀመሪያ የምነግራችሁ ነገር፣ ምክንያቱም እኔ አልሸወድም። አምኖልኛል። ልክ ሲያምንልኝ በዛ ቦታ አንተ ራስህን አስቀምጠው አልኩት። እኔ በአንተ ላይ cheat ባደርግብህ አንተ ትቀበላለህ? No፣ አልቀበልም አለኝ። Thank you።
እሙ ይቅርታ፣ እሙቲ አመነ አመነ ስቲ ወንድሞቹ ዱባይ እንዳልመጡ የዛለት ከወንድሞቹ ጋር እንዳላደረ እና ከሴት ጋር እንዳደረ ነው ያመነው?
አዎ።
ሙሉ በሙሉ?
ከማጋበኝ
እንደዚህ ማለት እንዴት እንደነገረሽ ንገሪና፣ እንዴት እንደነገረሽ።
ልጅቷ ማናት ነው ያልኩት። ልጅቷ ማናት ስለው ያኔ ሳውዲ አረቢያ ሄደች። ድምጿን ሰማሁ፣ የልጄን ስም ሰጠዋት አለችኝ። ስም ሰማሁ አላልኩሽም? ስልክ ሲያወራ ኢሞ ላይ እሷ ልጅ ከዱባይ ከሳውዲ ኢትዮጵያ ገብታ ዱባይ ላይ ሱቅ ከፍታለች፣ ኢትዮጵያ ላይ ሱቅ ከፍታለች እና እቃ ልትወስድ መታ እዛ በቃ አወራኋት። ይህ በፊት ጓደኛዬ ናት፣ ግን አብሬያት አድራለሁ ብዬ አላሰብኩም። አግኝቻታለሁ። አወራን። ለምን አብረን አናድርም አለችኝ። በቃ አደረግኩት። Okay። ስለዚህ እኔ ያንን ነገር ባደርገው እኔን
እንደዚህ አይንሽን እያየ ማለት እንደዚህ ፊት ለፊት አይንሽን እያየ
እኔ ሀቡዬ ሴጣን ነኝ ማለት በቃ እውነቱን ንገረኝ። እኔ እውነቱን ካላወቅኩኝ ወይ የወንድሞችህን ከኢትዮጵያ ዱባይ የገቡበትን ማስረጃ ካላመጣህልኝ፣ whatever የሆነ ማስረጃ ካልሰጠኸኝ እኔ አንተን accept የማደርግበት ምክንያት የለኝም። ስህተት ይቅርታ የሚያስደርግ ይቅርታ ማስደርግ እውነቱን ግልጹን ካልነገርከኝ ውስጤን የቆሰለውን ውስጤን ይዤ አብሬክ መቀጠል አልችልም። ወይ እንለያያለን ወይ እውነቱን ንገረኝ አልኩት። በቃ አዎ cheat አድርጌያለሁ አለኝ። ስለዚህ ያደረክበትን መንገድ ንገረኝ፣ ማወቅ ፈልጋለሁ፣ እንዲወጣልኝ እኔ ይሄ ስሜት እንዲወጣልኝ ማወቅ ፈልጋለሁ። Okay እንደዚህ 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 ማናት እዚህ ሀገር ያለች ሴት ናት ስለው no አይደለም፣ እንዲህ እንዲህ ነው። እኔ ሲይዝበት ያምንልኛል። እኔ ደስ የሚለው part ማለት ነው። Okay ስለዚህ በዛ ቦታ እኔን አስቀምጠኝ። እኔ cheat አድርጌ ብመጣ
ማፈናፈኛ ሰጣሽዋ ምን ያድርግ? ለዛ ነው።
እንዴ እኔ ሰዓት እኔ ሰከንድ አልምርም። የምሬን ነው የምልሽ ሀቡ፣ ነግሬሻለሁ። እንዴት ሰዓቱን እንዴት እንዳደረ፣ እንዴት ጠዋት ላይ እንደተደወለ፣ 2 ሰዓት ላይ እንደተደወለ checkup ኡን ሁሉን አውቃለሁ። ምክንያቱም እኔ እና እሱ አንዳንድ ጊዜ ቤት ልጆች ሲያድሩ ሆቴል ሄደን እናድራለን። አውቃለሁ፣ checking time ሟን አውቃታለሁ። ብቻ ሁሉም ነገር ተገጣጠመብኝ እና okay ስለዚህ አንተ እኔ ያንን ነገር አድርጌ መጥቼ accept ታደርገኛለህ ወይ? አላደርግም። ስለዚህ እኔም accept ማድረግ አልችልም። ይሄንን እዚህ ጋር ቢያበቃልን ጥሩ ነው። ምንም አይነት ጭቅጭቅ፣ ጥል የሌለበት ነገር እዚህ ጋር ያብቅልን። Okay እና ምንድን ነው የምትፈልጊው? ወይ ቤቱን ለቄ እወጣለሁ ወይ ቤቱን ለቀህልኝ ውጣ። አይ ሴት ልጅ ከቤቷ አትወጣም፣ እኔ እወጣለሁ፣ ግን ጊዜ ስጭኝ። ዛሬ አሁን ተነስቼ መውጣት አልችልም። ቤት ፈልጌ ተረጋግቼ ነው መውጣት የምፈልገው። Okay እሺ። ወደ ቤት ገባሁ፣ አደርኩኝ። እሑድ ዕለት ቤተክርስቲያን ሄድኩኝ፣ ቤት ዋልኩኝ ምናምን አለ። ከእህቴ ጋር ተኝቼ አደርኩኝ። የሆነ ልጅም ነበረ ቤት። ያው detail ሚስጥሩን ለእህቴም አልነገርኳትም፣ ግን አውርተንበታል። ልጆቹ ምናምን ነገር ለማስታረቅ ሞከሩ። No መታረቅ የምንችልበት ጉዳይ አይደለም የተፈጠረው። ስለዚህ ለጊዜው እዚህ ጋር ይበቃናል አልኩኝ። ግን በጣም ከፋኝ። ሀቡ ማርያምን ነገሮችን ፊት ለፊት ስትጋፈጫቸው ለካ ያማል። እኔ በስልክ ሳወራላችሁ ጠንካራ መሰልኩ ማለት የምጠነክር መስሎኝ ነበር፣ ምችል መስሎኝ ነበር። ግን ሰው ልጅ አይን አይንሽን እያየሽ ሲነግርሽ ያማል። እኔ ዛሬ መጣው ስራ አልሰራውም። እንዴት እንዳመመኝ እኔ ልነግርሽ አልችልም። አሁን ራስ ምታቱን እናንተ ጋር መግባት ስላለብኝ ነው የገባሁት እንጂ ባልገባ ደስ ይለኛል። 3 አመት ሙሉ።
አይዞሽ። እኔም እንደዚህ ፊት ለፊት ይነግርሻል ብዬ አልጠበቅኩም ነበር። Like እንደ ልማዱ ይሸመጥጣል።
በጣም ተከራክረን ነው by the way፣ በጣም ተከራክረን
እንዴት እንዲነግርሽ ቻለ?
በቃ እኔ እንዲህ ነኝ ማለት እኔ ሀው የሆነ ነገር ከተፈጠረ እኔ ትላንትናም ነግሬሻለሁ። የልጄን አባት እንኳን በቃ ካልኩኝ በቃ ነው። በቃ እውነቷን ማወቅ ነው ፈልገው እና በቃ ሴጣን የሆንኩት ተጣላን። ወላ ሊመታኝ ፈለገ። በቃ ድርቅ ነው ያልኩበት። በቃ እንደዚህ እጁን ሲያነሳብኝ እስኪ አንተ ወንድ ነህ ንካኝ።
በምን ምክንያት? እቤት ከመጣችሁ በኋላ ነው እጁ ሊያነሳ? የት?
እቤት መተን
እኮ እቤት መታችሁ በምን የተነሳ እጅ ሊያነሳ ማለት ምን ብለሽው?
ብድግ ብዬ ተነሳሁ። ልክ በቃ ያንን ነገር እንደተናገረ ከነበርንበት already 2 ሰዓት ከምናምን ሆኗል። ብድግ ብዬ ወጣሁኝ ማለት ነው። ከሆቴል ወጣሁኝ። እዛች ጋር ጩኸት፣ ጭቅጭቅ፣ ንትርክ ምናምን አልፈለኩም። ማንም የለም ነበር። እንደ አጋጣሚ እዛ ቤት ጭር ነው የሚለው፣ የሆኑ ልጆች ምናምን ነበሩ። ወጣሁ፣ መኪና ውስጥ ገባሁ። ወደ ቤት ውሰደኝ አልኩት። ቤት መጣን። ግቢ ልገባ ስል ያዘኝ ጎትቶ እንዲቅፍ እንደማድረግ ሲል ልቀቀኝ፣ ልቀቀኝ፣ እንዳትነካኝ፣ ሁላ ይሸክከኛል እኔ ስትነካኝ እንዳትነካኝ አልኩት። ከዛ ተረጋጊ እንደዚህ ነው ምናምን ነው ምንም መረጋጋት አልችልም ምናምን ነገር አለኝ። ሻታ በሳጭኝ በቃ ይቅርታ በጣም ጮኸ፣ ቀወጠው ምናምን። የሆነ garbage ቁጭ ብሎ ነበር። Garbage ኡን በእግሩ መታው ምናምን። በቃ እጁን እንደዚህ ሲል እስኪ ወንድን አንተ ንካኝ፣ አንተ እኔን መምታት ተቻልክ እስቲ ምታኝ አልኩት። በቃ ቀወጠው፣ በጣም ነው የቀወጠው። በቃ ተጨቃጨቀ ምናምን ገባው።
እንዴ ከሱም ብሶ ከሌላ ሴት ጋር ተኝቶ እኮ ነው። እንዴት ይቀውጣል?
እኔ የምሬን ነው የምልሽ፣ እኔ እግዚአብሔርን በጣም አሞኛል። እና በዚህ አጋጣሚ ማመስገን የምፈልገው ያን ቀን በውስጥ ገብተው እዚህ ዱባይ ያሉ፣ የምሬን ነው የምልሽ፣ በእድሜ ከኔ ከፍ ያሉ፣ ለካ በጣም ብዙ history አለ እዚህ ዱባይ ላይ። ሰው አንቺ ቤት ቁጭ ብሎ የሚያዳምጠው ይበልጣል ከሚያወራው ማለት ነው። እና አይዞን እኛም እንደዚህ እንደውም አንቺ በጊዜ እንደውም ገንዘብ ሳይበላ እንደውም ምንም በደል አልደረሰብሽም በጊዜ እዚህ ጋ መድረስሽ በጣም በቃ አለን ከጎንሽ እንገናኛለን፣ የት ሰፈር ነሽ ምናምን ብሎኝ በጣም ብዙ ሰዎች በ message ጽፈውልኝ በቦቲም አውርቻቸዋለሁ። እና እግዚአብሔር ያክብርልኝ። በቃ እኔ ራሴ ስረጋጋ ምናምን አገኛቸዋለሁ ብያቸዋለሁ። እግዚአብሔር አለ እንግዲህ
እዚህ ቤት በጣም ብዙ መልካም ሰዎች ነው ያሉት እኮ በጣም እያንዳንዱ እዚህ ቤት
መቤቴን ከአሜሪካ ሁላ እናቴ ትሙት ከአሜሪካ ዱባይ ነበርኩኝ
በጣም ብዙ ዓለም ላይ ያለ ሰው ነው ያለው።
ዱባይ ነበርኩኝ ብለው ያወራችኝ አለች። አንዷም እኔም እንደዚህ እንደዚህ እዚህ ዱባይ even እኛ ሰፈር ናት ሁላ፣ የት ሰፈር ነሽ ስላት ሰፈሬን ስትነግረኝ አንድ ሰፈር ነን እንገናኛለን አለችኝ። እና በጣም ብዙ ብዙ ሰዎች አሉ። የምሬን ነው የምልሽ። እና ስላበረታችሁኝ ስላጠነከራችሁኝ እግዚአብሔር ያክብርልኝ። የምሬን ነው የምልሽ። እኔ እንጃ አሁን እየጮኩ ባወራሽ ደስ ይለኛል። ሴትዮዋ ቤት ስላለች አልቻልኩም። አልወጣልኝም። ውስጤ ይንቀጠቀጣል፣ አሞኛል። የሆነ እዚህ ጡቴ መሀሉ ላ ውጋት ለቆብኛል። ሰውነቴ ይንቀጠቀጥብኛል። ፓራስታሞል ዋጥኩኝ፣ ግን በቃ የሆነ የተቀጠቀጠ ሰውነት ታውቂያለሽ?
ለትንሽ ቀን ነው እንዲህ የምትሰቃየው። አዎ ያማል፣ በጣም ያማል።
የተቀጠቀጠ ሰውነት ቁስል በቃ በቀደም ጠንካራ ነበርኩ፣ ዛሬ ግን ተልፈሰፈስኩ።
ቁርጡን አላወቅሽም ነበረ የዛን ዕለት።
ውጭ ውጭ አለኝ። አላገኘሁትማ ፊት ለፊት አላወራሁትማ በስልክ ነው።
ፊት ለፊት አልተገናኛችሁም። እንደገና ደግሞ ይኸውልሽ ቁርጡ የታወቀ ነገር እና ቁርጡ ያልታወቀ ነገር ይኸውልሽ ላይሆንም እኮ ይችላል። ምናልባት እኔ ተሳስቼም እኮ ይሆናል። ትኬት እኮ ምናልባት የወንድሞቹን ሊያቀርብልኝ እኮ ይችላል።
ትክክል።
እውነትም እኮ ከወንድሞቹ ጋር ይሆናል ሆቴል ያደረው ይልሻል። ግማሽ ጎንሽ ቁርጡን ሰማሽ። አሁን ግን በቃ ቁርጡን ነገረሽ። አዎ ከሴት ጋር ነው ያደርኩት፣ እከሊት እከሊት ናት አለሽ። በቃ ገላገለሽ። ገባሽ? እውነታውን ስታቂ እና ሳታቂ ያለው ስሜት አንድ አይደለም።
የሚገርምሽ ነገር የምጠቀመው መድኃኒት ለማቆም ያለ ቆጥሬ ማለት ነው መግባት የምፈልገው መስከረም ላይ ስለሆነ ኢትዮጵያ ሄጄ ለመውለድ አለው ኢትዮጵያ ሄጄ ለመውለድ ቆጥሬ እርግዝና ላደርግ ላረግዝ ነበር ፕላኔ። ግን እግዚአብሔር ደግሞ ጠበቀኝ። የምሬን ነው የምልሽ፣ እግዚአብሔር ጠበቀኝ። ይወደኛል ወይን ያልኩት እንጂ አሁን የምጠቀመውን የሚቀጥለውን የፊታችንን ወር አቋርጬ እርግዝና እንዲፈጠር ላደርግ ነበር።
ፈጣሪ ስለሚወድሽ ከዚህ ሰውዬ ልጅ ሳትወልጂ ገላገለሽ። ምክንያቱም ይኸውልሽ እንደዚህ ሴት ወዳድ ወንዶች መቼም አይቀየሩም ማሬ።
እና እዚህ ላይ ነኝ ያለሁት።
ሴት ወዳድ ልክስክስ ወንድ ማለት ነው። የዓለማችን ቆንጆ ሴት ቢያገባ ይልከሰከሳል።
ምን እንዳለኝ ታውቂያለሽ? ደግሞ
ምን አለሽ?
አስፈራራኝ እንጂ ምን ይለኛል? ከዙሪያሽ አልጠፋም ጥላ ነው የምሆንብሽ።
ምንድን ነው ቆይ ምንድን ነው የምትፈልጊው አልሽ? እንለያይ በቃ cheat እንዳረገ ሲያምንልሽ እንለያይ ስትይው እሺ ብሏል ነበር። በኋላ ላይ ሀሳቡን ቀይሮ ጥላ ነው መሆንብሽ የሚልሽ።
ጥላ ነው የምሆንብሽ።
ለምን እኮ
እኮ ለምን የሌላ ሰው ስትሆኝ ማየት አልፈልግም። Okay we'll see እናያለን አልኩት። ያለ ነው ዱባይ ነው። እኔ እንደውም ማለት ነው ያበረታኛል ነው የእሱ የመበሳጨት እንትን ማለት የፈለገ እንትን ይለኛል፣ ግን እግዚአብሔር ደግሞ ወደ ክፉ ነገር እንዳይመራኝ እፈራለሁ። የሆነ በሰው እንትን ያልሆነ ህይወት ውስጥ መግባት አልፈልግም እና
በፍጹም በእሱ እልህ እሱን ለማቃጠል እሱን ለማስቀናት ብለሽ ከዚህ relationship ወጥተሽ ሳታክሚ ራስሽን ሳትጠግኚ ሌላ relationship ውስጥ እንዳትገቢ። በዚህ ሰዓት አንቺ ምንም አይነት ግንኙነት አያስፈልግሽም። የሚያስፈልግሽ ምንድን ነው? ጸሎት፣ መስራት፣ ገንዘብ መያዝ፣ ልጅ አለሽ ኢትዮጵያ፣ ልጅሽን ማሳደግ፣ ህይወትሽን መለወጥ፣ ከፍታ ላይ እሱ ሲርመጠመጥ እንደ ልማዱ ሲጠጣ ከዚችም ከዛችም ጋር ሲጋደም ህይወቱን ያገኘዋል። እሺ ህይወቱን ያገኘዋል።
እግዚአብሔር ከፋይ
ወይ ከአንዷ HIV ይዘዋል ወይ ምናምን። እንደዚህ አይነት ልክስክስ ወንዶች መጨረሻቸው የአልጋ ቁራኛ ነው የሚሆኑት። ሁሉም ሴት የያዘችው ቀዳዳ አንድ ነው። ማንም ጋር የተለየ ነገር የለም። ግን ሌባ ላመሉ ዳቦ ይልሳል። ልክስክስ ስለሆኑ አመለኛ ስለሆኑ እንዲህ ሲልከሰከሱ ይኖራሉ። አይጠግቡም። ልክስክስ ሰው አይጠግብም። ገብቶሻል? ሌላ ነገር ያለ ይመስለዋል። ያቺ ሴት የያዘችው ቀዳዳ ሌላ ይመስለዋል። ይሄዳል፣ እዛም እዚህም ይሄዳል፣ እዛም ይሄዳል።
ፈጣሪ አያዳላም። ለሁሉም አንድ አይነት ነገር ነው የሰጠው። ማንም የተለየ የያዘ የለም። በቃ ፈጣሪ የሰጠክን የያዝከውን አርፈህ enjoy ካረክ አርግ፣ ካለበለዚያ ካልተመቸ ግልጹን ተናግረህ ቻው ብለው መሄድ መልከስከስ። ይኸውልሽ በግልጽ እኮ አንቺ እኮ ሽጉጥ አትደግኝበትም። ካልፈለገሽ እዛ ሄዶ ከሚልከሰከስ ቁጭ አድርጎ ማሬ ለአንቺ ያለኝ ስሜት አብቅቷል የኔ ቆንጆ ቻው ብሎ ቢሄድ እንዳከበርሽው ትኖሪያለሽ። ዘመድ ትሆናላችሁ፣ ትደዋወላላችሁ፣ ትጠያየቃላችሁ። ገባሽ? በቃ ቤተሰብ ትሆናላችሁ። የሆነ ጊዜ ፍቅር አሳልፋችኋል፣ ስሜቱ አለቀ። ለምን cheating ምን አመጣው?
ጎረቤቴ መጣች፣ እሑድ ዕለት ጠዋት መጣች እና አይዞሽ ተረጋጊ ምናምን ብላኝ የሆነ ጊዜ ምን እንዳለኝ ታውቂያለሽ? ግን ይሄ ልጅ አለኝ፣ እኔ ሴት ልጅ ከሴት ጋር መኖር በጣም ነው የምወደው። ምክንያቱም cook ይደረግለታል፣ ልብሱ ይታጠብለታል። እኔ እንኳን ባልኖር እህቴ cook አድርጋ ምሳ አብልታው ሲመጣ ከስራ፣ እመቤቴን የምሬን ነው የምልሽ፣ cook ይደረግለታል፣ ይበላል፣ ይጠጣል፣ ይነጠፍለታል፣ ሺሻ ይሰራለታል። ያ ምንም ዋሻው ነገር የለም። ሺሻ ይጨስለት፣ ቡና ይፈላለታል፣ የፈለገውን ነገር ያገኛል። ገብቶሻል? ከዛ ይተኛል፣ ይነሳል። ስለዚህ አስቢያቸው ኢትዮጵያ ዱባይ ላይ ያሉትን ወንዶች አብዛኞቹ ይህን life ይፈልጉታል። ባያገቧት እንኳን እንደዚህ አይነት ህይወት የሚኖር ደግሞ ማለት ነው 1001 ሰው ይኖራል እዚህ ዱባይ ላይ።
ሞልቶ በሚሊየን ምን ሆነሻል ዱባይ
ማለት ነው። እና ምን ነው ያን እንደዛ ብሎ ሲያወራልሽ እንኳን ብትነግሪኝ አልኳት። ይሄን እንኳን ብሰማ okay ለካ አበስላለው፣ ልብሱን አጥብለታለው፣ ይሄ ጥሩ ምግብ ይበላል፣ ጥሩ መኝታ ላይ ይተኛል፣ ይስቃል፣ ይጫወታል፣ ደስተኛ ነው። ገብቶሻል? ይወጣል፣ ይገባል። ስለዚህ እሱ እኔ service አደርገው ነበር ማለት ነው።
Exactly.
አንገበገበኝ።
ሲጠቀምብሽ ነበር። እኔ ይኸውልሽ ይህንን ማሰብሽ more እንድትጠዩ ያደርግሻል። ጥሩ ነው። ሲጠቀምብሽ እንደነበር ይኸውልሽ፣ አንድን ሰው ለመጥላት ከፈለግሽ ያደረገብሽን ነገር አስቢ። አንድን ሰው ለመውደድ ከፈለግሽ ደግሞ ያደረገልሽን ነገር አስቢ ነው የሚባለው። So ይህን ሰው ለመጥላት ምን ያህል selfish እንደሆነ፣ ምን ያህል ሲጠቀምብሽ እንደኖረ፣ ያንቺንም የእህትሽንም ጉልበት እየበዘበዘ፣ ያንቺንም የእህትሽንም ጉልበት እየበዘበዘ። ቆይ አንዴ ይቅርታ።
እሺማ።
እሺ ማሪ ይቅርታ።
ችግር የለውም እናቴ።
እና አንቺንም እህትሽንም ጉልበታችሁን ሲጠቀምባችሁ፣ ወንድ ልጅ ብቻውን ሲኖር ወይ ከወንዶች ጋር ሲኖር ቆሻሻ ቤት ውስጥ ነው የሚኖረው።
አዎ፣ 1 ሰዓት ነው ስራ የምትገባው። ከዛ midnight 1 ሰዓት ትወጣለች። 12 ሰዓት ቤት ገብቶ ቁርሱን በልቶ ጠዋት 6 ሰዓት ይወጣል። 12 ሰዓት ይመጣል። ቁርሱን በልቶ ቡና ጠጥቶ ብሎ 1 ሰዓት እሷን drop አድርጎ ከዛ ከሰዓት ማታ ሲመጣ ይሄ ተሰርቶ ሰርተውላ ከድናለት ምናምን ፍሪጅ ውስጥ አስቀምጣ በልቶ ጠጥቶ ሺሻ ማሰል እንዲህ እንትን ተሰርቶ ቁጭ ብሎለት ምናምን እመቤቴን በቃ ምክንያቱም ለእኛ ጥሩ ሰው ነው ብለን ስለምናስብ። እኔ እዚች ጋር ደግሞ ባለፈው ያልነገርኩሽ የእህቴን ቪዛ ጨርሶላት ምን ብሎ አንድ ሁለት ብዬ 4000 ድርሃም ቆጥሬ ሰጥቼዋለሁ። ገብቶሻል? የሆነ ነገር አጋጥሞት okay ምናምን ነገር ስል የእህትሽ እንዲህ እንዲህ okay ብዬ አንድ ሁለት ብዬ 4000 ድርሃም ቆጥሬ ሰጥቼዋለሁ። እንደዚህ 1500 የሰጠሁትን አስቤውም ስለማላቅ ነው ብሬን በልቷል ብዬ ማውራትም የማልፈልገው። ገብቶሻል? አስብ እንዴት ብዬ ልንገርሽ፣ እንደዛ ብዬ አስቤ ስላልሰጠው እንጂ የሆነ ነገር happen ሲያደርግ 1000 የቤት ኪራይ፣ መብራት፣ የሆነ ነገር ምናምን ታውጫለሽ። እና በቃ በጣም ያንገበገበኝ ነገር ሰርቼ አጥቤለት ምን ብዬ አብልቼ አስተኝቼ አንስቼ ያማል። 3 አመት ሙሉ እውነት በጣም ያማል። እና እባካችሁ እባካችሁ የሴቶችም እባካችሁ ማለት ነው የምንገባበትን life ጠንቅቀን እንወቀው። የእውነት ከምንም ነገር በላይ ደግሞ ውሸት ይጎዳል፣ ውሸት ይሰብራል። ውሸት ነው እዚህ ደረጃ ላይ ያደረሰኝ። እኔ አንድ ውሸት በተዋሸው ቁጥር
ማሬ መቼ ነበር ማቆም የነበረብኝ ብለሽ ታስቢያለሽ? የአንቺ relationship እኔ ታሪክሽን በደንብ ሰምቼ በቀደም አንቺ ከሄድሽ በኋላ ገርቤላቸው አንቺ ራሱ check up የመጣሽ ጊዜ ገርበሽልናል። ገርቢልን፣ በጣም ታሪክ ስለሚጣፍጥ ገርቢልን ብዬሽ ገረብሽልን ባጭሩ። እኔ ራሱ አንቺ ከወጣሽ በኋላ በእናትሽ ገርቢልን ብለውኝ ገረብኩላችሁ። ገባሽ? እና እኔ የቱ ጋር መቆም እንደነበረብሽ እዚህ ስራ አለ። አንቺ ቀድመሽ የቱ ጋር ማቆም ነበረብኝ ብለሽ ታስቢያለሽ?
እኔ መጀመሪያ ማቆም የነበረብኝ ያልኩት መጀመሪያ ጊዜ text ያዝኩበት የሴት ልጅ እጇን ሂና ተሰርታ እጇን ብቻ ፎቶ የላከችበት እዛ time ኦች አሉ፣ እዛ ጋር text የበዛበት time እና ደግሞ በደንብ ወጥሬ በጠየቅኩት የልጇን ስም የሰጠች ማለት የእሱን የልጅ ስም ለልጇ የሰጠችበት time ላይ ያኔ no ማለት ነበረብኝ። ለምን ማለት ነበረብኝ። የተሸወርኩባቸው ቀናቶች እነዚህ ናቸው። እና ወጥቶ ሌሊት ስልክ በሚያወራበት ሰዓት የሚገርምሽ ነገር አይቼው ስልክ አውርቶ ከወንድሞቼ ጋር እያወራው ነው ብሎኝ እኔ upstair ወጣሁኝ። አብዛኛው ቤቶች upstair አላቸው። Upstair ወጥቼ ከላይ ቆሜ እንደዚህ ሳየው የተደወለውን በቃ የባነንኩት ወንድሜ ነው ሲለኝ አምኜ ነበረ። የተደወለውን ቦቲም ውስጥ ገብቶ ከላይ ቆሜ delete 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 ሲያደርግ አየሁኝ። ስገባ delete ተደርጎ የእኔ connection ብቻ ነው ያለው። እኔ ባነንኩት ልልሽ ፈልጌ ነው። ያን ቀን መልሶ ቤት ገብቶ አቅፎኝ ሲተኛ ያማል። አቡ አተኝ ማስታወስም አልፈልግም እና
Yeah፣ በእውነት ትክክል። በቃ እኔም ጭንቅላቴ ውስጥ የነበረው ለመጀመሪያ ጊዜ እነዚህ በእርግጥ ብዙ ጊዜ ታክሲ ሹፌር የሚሰሩ ወንዶች ዱባይ ላይ ከዛችም ከዚችም ጋር ነው የሚሉት። Customer እኮ ናት። እኔ መተው አለብሽ ነበረብሽ ብዬ ያሰብኩት የመጀመሪያ ጊዜ ምልክት ያየሽ ጊዜ አንቺን አልወለድሽለትም። ምንም አባቱ አያስገድድሽም። ምንም ከዚህ ሰውዬ ጋር ለመቀጠል አንቺን የሚያስገድድሽ ምንም። አንቺ የምትሰሪ ሰው ነሽ፣ ትሰሪያለሽ፣ ደሞዝ አለሽ። Anywhere ተከራይተሽ መኖር ትችያለሽ። ገንዘብሽን ይጭነቀው። ማንኛውም ኢጃዛ ቤት ገብተሽ ከፍለሽ መኖር ትችያለሽ።
ትክክል።
ሙሉ ጤና ሙሉ አካል ያለው ሰው፣ ደሞዝ ያለው ሰው ማንንም መለማመጥ አይጠበቅበትም። ለመጀመሪያ ጊዜ ሴቶች ቤት እየሄደ ሲበላ፣ ቡና ሲጠራ እንደ ሴት customer ኦቼ ናቸው እያለ እየሄደ ምሳ ሲበላና ቡና ሲጠጣ እርምጥምጥ መሆኑን አውቀሽ ከህይወትሽ ልታስወግጁ ይገባ ነበር። ግን አሁን ብትዘገይም ነቅተሻል ከተኛሽበት።
እውነት በጊዜ እንደውም በጣም አሰብኩት። ምክንያቱም እቁብ እንጀምር ብሎኝ እቁብ ልገባ ነበር። በጣም በጣም ብዙ ፕላን አውጥቼ ነበር። እነዛን ነገሮች አድርጌ ቢሆን ኖሮስ ገብቶሻል። በጣም ብዙ ነገር እግዚአብሔር
ተመስገን። እቁቡንም ሳትጀምሪ እርግዝናውንም ሳታረግዢ ፕላን ያረግሽን እርግዝናም ሳታረግዢ እንኳን ፈጣሪ
ዋይፋይ
ዓይንሽን ከፈተልሽ ስለሚወድሽ።
አሁን እንዲህ በጣም ብዙ ነገር ብቻ በጣም ብዙ ነገር አስቤ ነበረ። በጣም ማለት ነው ብቻ።
አልሰማሁሽም። ተቋርጧል። ወይኔ ተቋረጠ። No connection ይላል። ለምን ዘጋሁትኝ? በሩን ጀመረው ደግሞ no connection እያለ ነው። No connection እያለ ነበረ።
አዎ ትንሽ ተቋርጠሽ ነበር። አሁን መጣሽ።
እኔ አልሰማሁም። አዎ እኮ በሩ ልከፍት ሄድኩ። በሩን ስለዘጋሁት ወይ ዋይፋይ
ምንም አላወራሁም። ተቋረጠ። እስቲ
እኔ ምን እያልኩሽ ነበር መሰለሽ? ፈጣሪ እንኳንም በጊዜ ብዙ ብዙ ኪሳራ ሳይደርስብሽ እቁቡን ከእሱ ጋር ሳትጀምሪ ሳታረግዢ እንኳን ፈጣሪ ገላገለሽ እያልኩሽ ነበር።
ትክክል ትክክል።
እንኳን ዓይንሽን ከፈተልሽ እያልኩሽ ነበረ።
ኧረ እኔ እንደውም መኪናውን በቃ እቁብ ገብተን መኪና ልንገዛለት ተከራይቶ ነው የሚሰራው። እኔና sister በጣም ብዙ ብዙ ነገር አስበን የእውነቴን ነው የምልሽ። Even shopping ስናደርግ ራሱ ለእሱ ጫማ ገዝተን ልብስ ገዝተን ነው ይዘን የምንገባው። ለራሳችንም ስንገዛ ገብቶሻል አይደለም? ሶስታችን አንለይም ነበረ። ሰው የሚቀናብን ነበረ።
እህትሽ ግን ምን አለች? እህትሽ ግን ምን አለች?
በጣም አዝናለች። በጣም ነው ያዘነችው። ሰው አናቅም ማለት ሰው እንድንለምድ እንኳን አልፈቀደልንም። Imagine እኛ የምንጎዳበት part እሱ ነው። ገብቶሻል?
እና ሰብስቦ ይዟችሁ ፍና አድርጎ ቤት ውስጥ ይዟችሁ ቤት በኩል ሰው ትተዋወቃላችሁ። At least ሰው ብታውቁ ቢሆን ኖሮ እኮ በጊዜ ትባንናላችሁ። ገባሽ? 3 ዓመት ነው አይደል አብራችሁ ያሳለፋችሁ ማሬ?
እኔ እና እሱ 3 ዓመት፣ እሷ ከኛ ጋር አንድ ዓመት።
ስለዚህ ከሁለት ሴቶች ነው የወለደው ማለት እኮ ነው። ከመጀመሪያዋና ከዚህቺ ደግሞ ሳውዲ ከሄደችው እዚህ ዱባይ አሳግዟት ኢትዮጵያ ሄደው
አይ ልጁ የኔ አይደለም። አይ ልጁ የኔ አይደለም አለኝ። የሌላ ሰው ነው አለ።
እንዴ እንዴት ታምኚዋለሽ?
እኮ እኔማ አላምንም። እንዴት አምናለሁ?
ውሸት ነው፣ የኔ ነው ብሎ ምንም እንደዚህ አይነት ሰው 3 ዓመት ሙሉ ልብሽን ሲያደርቅ፣ ስንቴ ማስረጃ ስትይዥበት፣ ያዝኩት ስትይ ሲክድ፣ ያዝኩት ስትይ ሲክድ፣ ደግሞ እሱ ሊያምን ነው እንዴ?
በቃ ማለት የሆነ ስህተት ይዘሽበት ማለት ነው። በቃ እንትን ነው የሚሆንልሽ። የሆነ መልካም ሆኖ የራሱን ሕሊና ንጹህ ያደርግና አንቺን ራስሽን እንድጠይቂ፣ ለምን አልኩት፣ እንዴት አልኩት፣ ትክክል ነበር ወይ?
Manipulate ይባላል ይሄ። ሰላም ፍቅሬ፣ እንኳን ደህና መጣክ። ኑኑን ትወስዳታለህ? ላልብስልክ? እሺ፣ ልብስ አንተ አመራረጥ አታውቅበትም። እኔ ልምረጥልህ።
ሰርግ ነው እንደ የምንሄደው?
እሺ። ሐኪም ቤት ሊወስዳት ነው። አይኗን ሊያሳያት፣ አይኗ ስለቀ ሰርግ ነው ወይ የምንሄደው? ማለት የሆነ ሌላ አለባበስ የሆነ ፏ ተብሎ አይኬድም። ሆስፒታል ቱታ ከለበሰች በቂ ነው።
ቱታ ነገር፣ አዎ በቃ።
ሰርግ ነው ወይ የምንሄደው?
እሱም ደግሞ ያውቃል።
እሺ፣ እንትን ጅንስ ምናምን የዘነጠ እንዳያለብሳት እኮ ነው። Relax አድርጋ እንድትሄድ ብዬ ነው። ፍቅሬ ቱታ አልብሳት፣ ቱታ mini skirt ምናምን እንዳታለብሳት ሆስፒታል ይበርዳል።
ሀቡዬ ከዚህ በላይ ምንም ማውራት አልችልም። እውነት ራሴን በጣም እያመመኝ ነው። ከዚህ በላይ ጠንክሬ ወይ
ግን አንድ ነገር ልንገርሽ ልንገርሽ፣ አንቺ ወጣት ነሽ፣ አንቺ ቆንጆ ነሽ፣ አንቺ የተማርሽ ነሽ፣ አንቺ ጠንካራ ነሽ፣ ትሰሪያለሽ አይደል?
ትክክል።
ዘንጪ፣ ፏፈሽ በይ፣ ከሱ የተሻለ ትጠብሻለሽ። ግን መጀመሪያ የጥሞና ጊዜ ያስፈልግሻል።
ትክክል።
ገባሻ? የጥሞና ጊዜ መውሰድ አለብሽ። እንኳን ቁርጥሽን አወቅሽ፣ እንኳን ተገላገልሽ። እንድትጠዩ ከፈለግሽ ግን እያንዳንዱ ነገር አስቢ። ያታለለሽን ምን ያህል አስመሳይ እንደሆነ፣ አንቺ ከልብሽ ከእሱ ጋር 3 ዓመት ስትኖሪ አንቺ ከልብሽ ስታስቢለት እሱ ግን ድራማ እየሰራ እንደነበረ ገባሽ? እሱ ግን አስመሳይ እንደነበረ ይህን ስታስቢ ልብሽ ይደነድናል። ይህንን ደጋግመሽ አስቢ። አንቺ ከልብሽ ነበር ስትኖሪ የነበረው፣ እሱ ግን እያስመሰለ ነበረ።
በጣም።
ለዱባይ ህይወት ብቻ ነበር የሚፈልግሽ። ቤት እንድታጸጂለት፣ ምግቡን እንድታበስይለት፣ ልብሱን አጥበሽ ተኩሰሽ ከአንቺ ጉልበት አልፎ እሱ ጉልበት ብዝበዛ ነው ያደረገብሽ። ገላ ብዝበዛ፣ ጉልበት ብዝበዛ። ከአንቺ ጉልበት አልፎ የእህትሽንም ጉልበት ሲበዘብዝ ነበር።
ትክክል።
ስለዚህ እንኳን አንቺ በጊዜ ባነንሽ፣ ገና ወጣት ነሽ፣ አልወለድሽም። በቃ እሺ። እሱ አንቺን የመሰለች ቆንጆ smart ልጅ አጣ። ደግሞ ይኸውልሽ እንደዚህ አይነት ሰዎች በጣም ነው ልናዝንላቸው የሚገባው። በአንድ ሰው መርካት የማይችሉ ሰዎች። ቆይ smart ብልጥ ወንድ ማለት ከአንድ ሴት ጋር ታምኖ ደስተኛ ሆኖ የሚኖር ነው አይደል? ያቺ ሴት አክብራው ተንከባክባው ፍቅር ሰጥታው፣ እቺ ጋም ያቺ ጋም አንድ አይነት ነገር ላለው ሰው፣ እቺ ጋም ያቺ ጋም የሚሄድ ሰው መንፈሱ እንዴት የተረጋጋ ይመስላችኋል? ተሳቆ እቤት ሲገባ ደልቶ ያወራውን ሰቀቀን እየበረገገ ካሁን ካሁን ሚስቴ በተኛውበት ስልኬን ፈትሻ ታወቀብኝ፣ ካሁን ካሁን ተዋረድኩ። እንደዚህ አይነት የሰቀቀን ህይወት ከመኖር ፈታ ዘና ቀብረር ብሎ ኮራ ብሎ በሚስቱ enjoy አያደርግም? እሺ ሚስቱ ከነበረችው ቁጭ ያደረጋትና የኔ ውድ በጣም ይቅርታ አድርጊልኝ፣ ላንቺ ያለኝ ስሜት አልቋል እና ቻው፣ እዚህ ጋር ግንኙነታችን ያበቃል ቢላት ያዙልኝ፣ ጎረቤት ያዙልኝ፣ ፖሊስ ጥሩልኝ ትላለች።
የሚገርምሽ ደግሞ ቆይ
መብቱ ነው እኮ፣ መሄድ ይችላል።
ይኸውልሽ ልንገርሽ፣ ልደቴ ላይ የአንገት ብር፣ እስቲ ላውራላችሁ፣ ምን ትሉ፣ የአንገት ብር፣ የጆሮና
ድምፅሽ ግን አይሰማም። ተሰቃየው እኔ ለመስማት።
የአንገት ብር፣ የጆሮ እና የጣት ቀለበት silver ሰጠኝ ማለት ነው ለልደቴ። እና የአንገቱ በጣም ስስ ስለነበረች ፈርጡን እንትን አለልሽ ብላኝ አወለኩኛ። ብዙም አይመቸኝም የአንገት ነገር፣ እኔ አስቀመጥኩት። የጆሮውም ከበደኝ አስቀመጥኩት። የጣቱን ግን በጣም ረጅም ጊዜ አድርጌ ነበረ። ከዛ የሆነች ልጅ ስራ ልታስገባኝ ሄድኩኝና አየችና እጄ ላይ ቀለበቱን፣ በእናትሽ ይህን ቀለበት አውልቀሽ ጣዪው አለችኝ። እንዲህ ለምን አልኳት። እንዲህ አይነት ቀለበቶች ብዙ ጊዜ የሆነ ነገር የተሰራባቸው ናቸውና እንዲሁ ሳይሆን ቀለበቱ ከበደኝ አውጥተሽ ጣዪው አለችኝ። ከዛ የሚገርምሽ ነገር ከዛ በፊት እሱ ቀለበት አድርጌ የሆነ በቃ እንዲውልቅ የማይፈልግም ነበረ። ከዛ ቀለበቱ እንደ መቆሸሽ ምናምን ሲል አውልቄ ቁጭ አረኩት። እሱን ቀለበት ካወለኩ በኋላ ሲደውልም አልደነግጥም፣ የሆነ ምንም ማለት ምንም ነገር አይሰማኝም። እና ልጅቷን
ውዴ በጣም ከይቅርታ ጋር ትንሽ ወደኋላ ላስመልስሽ ነው። እየተሰናበትኳቸው ነበረ ፓፒና ኑኑ ሲሄዱ። እሺ እንትን እኔና ሳይመን ቀረን ቤት ውስጥ። ሳይመንም homework ኡን ጨርሷል። ወርቅ አይደለም ብር፣ የአንገትና የጆሮ ስጦታ ገዛልሽ። ለምን በዓል ነው?
ለልደቴ።
ለልደትሽ። Okay።
እሺ፣ ምነው ዱባይ ላይ ወርቅ ሪም ጎልድ አለች፣ ወርቅ አይገዛም ብር ቋጣሪ። እሺ፣ በዱባይ ምድር ብር፣ my goodness። ኢትዮጵያ ድሃ boyfriend ተማሪ ሆነን ነው ብር የሚገዙልን። ዱባይ ወርቅ ርካሽ የሆነበት ሀገር እየኖረ ብር ቋጣሪ ነው። ይቅርታ አድርጊልኝ፣ boyfriend ሽ ቋጣሪ ነው። እንኳን ቀረብሽ እንደዚህ አይነት ቋጣሪ ወርቅ ማይገዛ።
እንዴት ልሳቅ ዛሬ?
ሳቂ እናት ነው ያንቺ ማስረሳት። ሪም ጎልድ እያለች ብር ይገዛል።
ከዛ ማለት ነው እሱን ቀለበት አድርጌ የሆነች ጓደኛዬ አየች እና ይሄ ቀለበት አውጪው አለችኝ። እንዲህ ለምን ምናምን ስላት ሲታይ ይከብዳል፣ ለሰው አይን ይከብዳል። እና ይሄ እንደዚህ አይነት ቀለበቶች ደግሞ አብዛኛው ጊዜ የሆነ ነገር የተሰራባቸው ናቸው እንጂ እንዲህ በጣም ነው የሚያስጠላው፣ አውልቂ አለችኝ። ከዛ ቀለበቱን በቃ አየሁት አየሁትና እሷ እንደዛ ካለችኝ በኋላ ከበደኝ። እመቤቴን እውነት ልንገራችሁና ማለት ነው እሱ ስልኬ ላይ ደውሎ አይደለም message ኡን ሳይ በቃ የሆነ ተሯርጬ ደንግጬ ምናምን ነበር ስልኩን ማነሳው። ከዛ ልጅቷ ለምንድን ነው እንደዚህ ያልሽኝ ስላት ይሄ ቀለበት የሆነ ነገር አለው፣ የሆነ እሱ ሲደውል ወይ እሱ ቤት ነኝ ሲልሽ ወይ እሱ የሆነ ነገር ነው ሲልሽ ልብሽ እንዲደነግጥ እንድትፈሪው ሮጠሽ ሄደሽ በቃ የሆነ ነገር እንትን እንድትዩ የሆነ ነገር አድርጎበታል፣ እንደዚሁ ይከብዳል ይሄ ቀለበት አለችኝ። ቀለበቱን አውጥቼ ካስቀመጥኩት አንድ 4 ወር ሆኖኛል። አውጥቼ አስቀመጥኩት። ለምን አወጣሽው ሲለኝ አይ ቆሽሿል ላሳጥበው ፈልጌ እዚህ ሴንቸሪ ሄደሽ አታሳጥቢም እንዴ ምናምን ሲለኝ ቆይ አሳጥበዋለሁ ይቀመጥ ምናምን ነገር ብዬ ቀለበቱን አስቀመጥኩት እልሻለሁ። ከዛ በኋላ ብዙ message ራሱ አይቼ ስራ ላይ ከሆንኩኝ ቆይ በኋላ አወራዋለሁ ብዬ ነው ችላ ምለውና እሱ ራሱ አሁን ትዝ አለኝ። አሁን የነቃሁት አሁን ማለት ነው። እና እሱን ቀለበት ራሱ ጠረጠርኩት ልልሽ ፈልጌ ነው። እና ይሄም ነገር አለ፣ ብቻ በጣም ብዙ ነገር አለ።
እናንተ ብር ሲሰጧችሁ boyfriend ኦቻችሁ እንዳትቀበሉ። ብር ላይ ብቻ ወርቅ ካልሆነ እንዳትቀበሉ።
እኮ ብር በጣም
ብር ላይ ነው ማሰራት የሚችሉት፣ ወርቅ ላይ አይችሉም። ወርቅ ላይ ይሰራል።
አላቅም። ደግሞ ሱዳን ጓደኛ
አይ ወርቅ ላይ ይሰራል፣ ብር ላይ ነው። ብር ሲሰጣችሁ እኔ ብር አልወድም። ምንድን ነው አንተ ሰራ ሰራ አድርግና ወርቅ ግዛልኝ፣ እኔ ብር አልፈልግም በሉ። እሺ፣ ስጦታ ብር አልፈልግም በሉ። ወርቅ ላይ አይሰራም። ከሰጠ ወርቅ ይስጣል።
እና እንደዚህ ተብያለሁ እልሻለሁ።
ይኸውልሽ ከታችሽ ያለችው ራሱ በአንገት ብር ነው የተሰራባት ከዚህ በፊት።
አዎ ስሰማት ነበር ጠዋት ራሱን ትስገርብ ምናምን ሰምቻለሁ።
ገርበው ራሱ በጣም በጣም እና ግን እንደልሽ አንቺ በጣም smart ነሽ፣ በጣም ቀልጣፋ ጎበዝ ሴት።
እናቴ አረ ማርያምን እኔ በቃ ማለት even በዚች አንድ ቀን ውስጥ አውዬ ራሴን እቅድ አወጣሁ። ከ house by the way house ቤት እንድሰራ የሚፈልገው እሱ ነው።
ለምንድን ነው ግን ኢቃማ እያለሽ house maid እንድትሰሪ የሚፈልገው?
ውጭ እንደወጣ አይፈልግም። ውጭ እንደወጣ አይፈልግም። እኔ ኢትዮጵያ ላይ by the way eyeglass pharmacy ውስጥ ተቀጥሬ ነበር የምሰራው እና በጣም በቃ even አትሂጂ ብላ ሴትዮዋ እየለመነችኝ ነው ወደዚህ የመጣሁት። ተቀጥሬ ሰርቻለሁ ለ2 ዓመት እና በጣም ትርፋማ ነው ያደረግኳት። እኔ የሆነ ነገር መንገድ ላይ ይዤ ወጥቼ ሀቡ ሽጬ ነው የምመጣው። እናቴ እንጀራ ሸጣለች እና እንጀራ ሽጫለሁ። ቷ ልጄ የት ጥለሽው መጣሽ እስክባል ድረስ ማለት ነው። ሰከንድ አልቆይም እና አይፈልግም አይፈልግም ውጭ ላይ እንድሰራ እና house ቤት የሚያስገባኝ እሱ
እንዳታድጊ እኮ ነው። እንደዚህ አይነት ወንዶች ከሰው ጋር እንዳትገናኝ፣ በቢዝነስ እንዳታድጊ ምናምን ምናምን ቀብረው ማኖር ነው የሚፈልጉ። ለምን ከተቀለጣጠፍሽ ካደግሽ ባነኛለሻ።
በቃ ሰው አዎ even እኔ በጣም ነው የምስቀውና በጣም እስቃለሁ። ሀቡዬ ጥርሴ በጣም ነው የሚያምረው እና ለእኔ ምስቂውን ሳቅና የሌላ ሰው ምስቂውን ሳቅ ለይተሽ ለሰው አትሳቂ ብቻ በይ ነው የሚለኝ።
ምቀኛ።
አሁን አሁን እየገባኝ ነው። በቃ ፍቅር ነው ል ነበር፣ በቃ ስለሚወደኝ ነው ምናምን ል ነበር። ግን አለባበሴን ቀይሮብኛል፣ style ኤን ቀይሮብኛል። የምሬ ነው። በጣም ብዙ ነገሬን ቀይሮብኛል።
ቀጥቅጦ ነው ቀጥቅጦ ነው የሰራሽ። ይኸውልሽ እንዲህ ናቸው control ሲያደርጉሽ። አንቺ በጣም የምትታይ በቃ sorry፣ በጣም እንዲህ ስትታይ የምትወደጂ ያም ይህም የሚወድሽ ከሰው ተግባቢ፣ ሳቂታ፣ ፍልቅልቅ፣ ዘናጭ ምናምን ከሆንሽ ሲቀርብሽ አውቆ በዚህ ሁሉ ነገር የተስማማ መስሎ ይቀርብሽና ከዛ ቀስ እያለ እየቀጠቀጠ እየቀጠቀጠ ያስተካክልሻል።
ስለሚወደኝ ነው ብዬ
እንዴ ከዚህ ወደ አለባበስ ወደ ሆነ አለባበስ ይቀይርሻል።
አለባበሴን አስቀየረው። ሱሪ ሱሪ
ባህሪሽን ይቀይረዋል። Confidence ሽን ይገለዋል። ኮርኩሞ ኮርኩሞ ጎትቶ ወደ ታች ደብቆ ፈሪ ደንባራ ሆነሽ እንድትቀሪ፣ የእሱ ብቻ በግ ሆነሽ እንድትቀሪ ያደርግሻል። የእሱ በግ ወደዚህ ሲልሽ ወደዚህ፣ ወደዛ ሲልሽ ወደዚህ ብቻ ሆነሽ እንድትቀሪ ያደርግሻል።
አንድ ጓደኛ ነበረችኝ።
አንድ ጓደኛ ነበረችኝና ከእሷ ጋር ተጣላን፣ በሆነ case ተጣልተን ምናምን ተመልሰን ታረቅን። አንቺ ከሰው ጋር መኖራችን አለኝ። ሰዎች ከአንቺ ጋር መኖር አይችሉም። የአንቺ ባህሪ ከሰው ጋር እንድትኖር አይፈቅድልሽም። ምክንያቱም ግልጽ ነሽ፣ የዋህ ነሽ፣ ታበያለሽ፣ ታጠጫለሽ፣ ምን ትያለሽ። ስለዚህ ሰዎች የሚቀሩሽ ሊጎዱሽ ነው እንጂ ሊጠቅሙሽ አይደለም። ከሰው አትግባቢ፣ በተለይ ከሴት ምናምን ነገር አለኝ። እመቤቴን አንድ ጓደኛ የለኝም አንድ። እና በቃ በጣም አሁን አሁን እየገባኝ ቁጭ ብዬ ሳስታውሰው
ይኸውልሽ ለምን ያለ ጓደኛ ለምን እንደሚያስቀሩ ልንገርሽ። ከእሱ ጋር ተጣልተሽ አንድ ቀን በሌሊት ቢደበድብሽ መውጣት ብትፈልጊ መሄጃ እንድታጭ፣ ደውለሽ ልምጣ የምትያት ጓደኛ እንዳትኖርሽ፣ በሰው ሀገር ምታርፊባት፣ ከእሱ ጋር ኑሮ ሲመርሽ ወጥተሽ የምትሄጂባት የምትሸሸጊባት ጓደኛ። እንግዲህ በሰው ሀገር ቤተሰብ የለንም አይደል? ጓደኛ እንዳይኖርሽ ከማንም እንዳትገናኝ አድርጎ ያስቀርሻል። በሰው ሀገር በሌሊት ቢደበድብሽ ወጥተሽ የት ትሄጃለሽ? ከሱ ሸሽተሽ የት ትሄጃለሽ?
የትም የሰው መኪና ውስጥ
ምንም በሰላም ጊዜ ያላፈራሽን ጓደኛ እሱ ሲደበድብሽ ከየት ታመጫለሽ? መሄጃ ቀዳዳ ከየት መግቢያ ከየት ታመጫለሽ?
Upstair ነበር የምቀመጠው። በቃ ወጥቼ ከእሱ ጋር ተጣልቼ upstair፣ ማርያምን upstair የሆነች ቦታ አለች። እዛ ጋር ውሽቅ ብዬ ቀኑ በቃ ሌሊቱም እዛ ጋር ቁጭ ብዬ ሙዚቃ ነው የምሰማው። የትም አልሄድም። አንድ ጓደኛ ሄጄ ቡና አልጠጣም እላባት። አንድ ጓደኛ አንቺ ጋር መጥቼ ልደበቅ፣ even በቃ ልይዞኝ ዛሬ እዚህ ቤት አላድርም ብዬ የማድርበት ያጣሁበት ቀናቶች አሉ። ላሳብደው በቃ እዚህ ቤት አላድርም፣ እኔ እንደዚህ አቃጥሎኝ አይደል ብድሬን ልመልስ ብዬ አቡ የምደበቅበት ቤት አጣሁ። ምክንያቱም ማንም ከማን የሆነች ጓደኛ አግኝቼ እንደዚህ ስልክ ተለዋውጠን ስራ ፈልገልሽ ምን ታደርግልሻለች? እኔ ያስገባሻለሁ ስራ፣ block አድርጊያት። እመቤቴን በጣም ብዙ ሰው block ሲም ያሰብሮኛል።
አውቆ ሴቶች መጥፎ ናቸው። ሴት ጓደኛ ምን ያደርግልሻል? ይቅርብሽ ሴት ጓደኛ።
አዎ እዚህ ዱባይ ያሉ ሴቶች እያለ ማለት ነው። እመቤቴን እንኳን ወንድ ልልሽ ነው እንኳን ወንድ ሴት ጓደኛ በሱ በኩል ያወቁኝ ወንዶች ደግሞ እሱ ሲኖር እንኳን ሰላም አይሉኝም፣ እንኳን እሱ ሳይኖር። በጣም በቃ ከምልሽ በላይ ሰው አሳጥቶኛል። ጊዜን፣ እድሜን፣ ውበቴን፣ ቅልጥፍናዬን፣ ፍጥነቴን የምሬን ነው የምልሽ። እኔ አባቴ እንኳን ወላጅ አምጪ ተብሎ ወላጅ አምጪ ተብዬ ትምህርት ቤት ሲሄድ እኔ በፍጥነቷና በእንቅልቅልነቷ ከሆነ እኔ ኃላፊነት አልወስድም፣ እቺ ቀልቃላ ናት፣ እቺ ፈጣን ናት ይላል። ሌላ ጥፋት ካጠፋች ነው እኔ የምጠየቀው ነው የሚለበር የሚለኝ። የምሬን ነው የምልሽ። በጣም ፈጣን confidence ያለኝ ቀልቃላ ተደባዳቢ ከወንድ ጋር ምናምን ነበርኩ ተማሪ እያለሁ። አሁን ግን ቢመቱኝ ሁላ የምር መልስ የለኝም።
ሰባብሮሽ ሄደ። አንቺ ግን ራስሽን ትጠጋግኛለሽ። እመኚ። ለሱ ያቃጠልሻቸው 3 ዓመታት፣ ከሱ ጋር አብረሽ ያጠፋሻቸው ብሮች እኩል share እያረግሽ ነበር። ቢያንስ እኮ እንደ ወንድ እኮ አላኖረሽም። የቤት ክራይ share ነው፣ አስቤዛ share ነው፣ ልብስ ለአንቺ shopping ስታደርጊ ለእሱም ታደርጊያለሽ። እኔ እኮ ደም የሚፈላው ምቅጥል የምለው እኮ ቢያንስ እንደ ወንድ ሙሉ ወጪ ችለው ያኑሩ። በገላ enjoy በገላዬ Enjoy እያደረገ ቢያንስ ቤቱን ይሙላ፣ የቤት ክራይ እሱ ይክፈል።
የለም እንደዛም የለም።
እንዴት ነው እኔ ሴት ሆኜ ከሱ እኩል የቤት ክራይ share የማደርገው?
አንድ ሴትዮ ምናለች መሰለሽ? ይቅርታ ለቃሉና ማለት ነው። አየችን አየችንና ትልቅ ሴትዮ ናት። ነይ አለችኝ። አቤት አልኳት። እንትን እኮ ማጌጫ እንጂ መቀለጃ አይደለም አለችኝ። ስሙን ጠርታ ሙሙሽ ሙሙሽ ማጌጫ እንጂ መቀለጃ አይደለም አለችኝ።
እቃ
ካወቅበት አጊጪበት አለችኝ።
ሙሙ ማጌጫ እንጂ መቀለጃ አይደለም አለችሽ።
እመቤቴን አይታን ማለት ነው። አይታን መቼም አልረሳውም ይሄ ንግግሯና በጣም ነው በቃ አሁን ነው የሚገባኝ ሰው ያለኝ ሰው የተናገረኝ አሽሙር ሰው የተናገረኝ ንግግር ሄጂ ደግሞ ለእሱ የምነግረው parts
እኔ ማር ስላመንሽው እኮ ነው።
እመቤቴ እንዲህ እቤቴ እንዳትመጣ
ክፉ ናት ይልሻል። ክፉ ናት እንዳታናግሪያት፣ ሰላም እንዳትያት ሁለተኛ ይልሻል።
እግዚአብሔርን ደመድ በቃ
እውነት ማለት አንድ ቀን እንደምትባንኝ አላሰብም። ነገ እኮ ሌላ ተረኛ። ይቅርታ አድርጊልኝ፣ እያመመሽ እየመረረሽ እንድትውጩና እንድትድኝ ስለምፈልግ። አንቺ እኮ በወጣሽ በቀናት ውስጥ ሌላ ይተካል። እህትሽ ስላለች ነው አሁን ወይ እሱ ከሆነ ቤቱ የሚለቀው ሌላ ሴት ጋር ነው የሚሄደው።
ዛሬ የት እንደሆነ ልንገርሽ። ቆይ ልንገርሽ፣ ዛሬ ከሆነችዋ ጋር ሺሻ ቤት ሺሻ እያጨሰ ነው። ፎቶ ላኩልኝ። 3 ሰዓት ከ20 አካባቢ እና ታይ ውስጥ ያቡ ደግሞ
አትላኩልኝ ቢያቸው ከዚህ በኋላ እንዳትረበሺ ማለት ነው። በቃ ማለት በቃ ከፈለጋት ጋር እንደፈለገ ይዝለል።
እማውቀው ቤት እማውቀው ቤት ነው ይዞ የሚሄደው።
ከዚህ በኋላ ስለሱ ማወቅ አልፈልግም በያቸው።
አይ በቃ እኔ ስሜን መቀየር ነው የምፈልገው።
እና እሱ ነው አሁን እሱ ነው እንትን የሚለው ቤቱን የሚለቀው ወይንስ አንቺ ነሽ? በምንድን ነው የተስማማችው?
ሲጀመር ሰውየውን ቤቱን ልቀቁ ብሏል። 300 ብር ጨምሮብን ቤት የመልቀቅ ሀሳብ ነበረ። እና አንድ ከእህቴ ጋር የምትሰራ አንድ ጓደኛ አለች። እሷ ደግሞ ከእናንተ ጋር መኖር ፈልጋለሁ ስትል እኛ እንደዚህ ነን ብለናት ነበር እና አሁን ስናናግራት እሺ ብላለች። እህቴና እሷ partition ቤት እየፈለጉ ነው። ዛሬ sister text አድርጋልኝ ነበረ። አቡሄል አካባቢ ነኝ ያለሁት ቤት እየፈለግኩ ነው ብላኝ ነበርና በቃ እኩል ቤቱን ለቆ መውጣት ወይ ደግሞ እሱ ሻንጣውን ይዞ፣ ምክንያቱም እዛ ጋ ያፈር እቃ የተገዛ እንዳለ የኔም የሱ በቃ አንድ ላይ የገዛ ነው እቃ ስለሆነ ይሄን ውሰድ ይሄን ውሰጂ በሌለበት። በጣም አመሰግናለሁ ጓደኞቼ። እግዚአብሔር ያክብርልኝ። ስላበረታታችሁኝ፣ ጠንክሪ ስላላችሁኝ በጣም አመሰግናለሁ። ገና ፎንቋ አልወጣልሽ። አዎ እውነት ነው፣ አልፈዋለሁ። እሺ። እውነት በጣም ደጋግ ናቸው።
ውዴ Partition ኑ ቤት ላይ እኔ እኮ የቤት እቃውን 3 ዓመት ያፈራችሁትን የቤት እቃ ትካፈላላችሁ ወይ ወይንስ ለሱ ጥላችሁለት ነው የምትወጡት?
ከፈለገ ይዞ ይሂድ። እኔ አሁ የእቃው ችግር የለብኝም። ገብቶሻል? ከፈለጉ ይዞ መሄድ ይችላል። ምክንያቱም እዚህ እቃ እንግዛ ቢባል 150 200 ብር ትገዢዋለሽ ዱባይ ላይ። የምሬን ነው የምልሽ። ጀመር ፓርቲ ኧረ አልጋ 150 ብር፣ አንድ ባለ አንድ ፍራሽ አልጋ 150 ብር used ማለት ነው።
150 ምንድን ነው የሚገዛው ማሬ? እማዬ ሙት
መቤቴ አዎ። እኔ እንደውም ያናደደኝ 1000 ምናምን ብር አውጥቼ የገዛሁት ሶፋ ነው።
መዳም ጠራቻት። ወይኔ አሳዘነች። ብልጥ ሁኑ። ሴት ወንድ ነህ አንተ ክፈል፣ ሴት አትከፍልም፣ ነውር ነው በይው። ፍቅረኛሽን ክፈይ ሲልሽ ኧረ shame ነው አንተ ምን ሆነህ ነው አንተ ወንድ አይደል አልያዝኩም ሲል በቃ እንሂድ እንዳንበላ። ሬስቶራንት ገብታችሁ ከበላችሁ በኋላ ክፈይ ሲልሽ፣ ክፈይ ካለሽ wallet ኤን ረሳሁት ክፈይ አይልሽም አፉን አውጥቶ wallet ኤን ረሳሁት፣ ATM ኤን ረሳሁት፣ የሆነ ነገሬን ረሳሁት ካለ it's okay፣ የሆነ ነገር አስይዝና እንሂድ። አልያዝኩም፣ ብር ሳትይዢ ውጪ። አልያዝኩም እኔ። ኧረ ተይ ይገረብልን። እሺ ልገርብላችሁ ወደ የሳሪቱ የፍቅር ታሪክ ራሱ በጣም amazing ነው። እሺ ልገርብላችሁ።
መጥቻለሁ። በቃ ሄደች ሴትዬ ስፖርት ቤት ሄደች።
አላስቀምጥም አሉኝ። ታሪክሽን ያልሰሙ ሰዎች በጣም ጓግተው
ገርቢላቸው። ሴትዬ ስፖርት ቤት ሄደች። አሪፍ ሴትዮ ናት ያለችኝ።
እና ሴትዮሽ ከሄደች አንቺ ለምን አትገርቢው?
አረ እኔ ሙዱ አይመጣልኝም። የምር ጥሩ አይደለም።
ሙዱ አይመጣልሽም አሁን ላይ ስላዛይሽ።
አዎ እመቤቴን ማለት መጀመሪያ ሳወራልሽ ደስ ብሎኝ ያወራውልሽ ታሪክ መጨረሻ ቢያስጠላም፣ አሁን ግን ተመልሼ ያሳለፍኩትን ነገር ሳስታውስ pain ኡ ከባድ ነው እውነት። እኔ ሰማሻለሁ። አንቺ ጋር ደግሞ ሲጣፍጥ አንቺ ስምገርቢያቸው ታሪክ ማርያምን እና ሁሉንም thank you ማለት ፈልጋለሁ። ሀቡዬ ከዚህ ስሜት መውጣት ፈልጋለሁ። ያው እንግዲህ ከ20 ቀን በኋላ ነው እረፍት የምወጣው። ለ20 ቀን አልመጣም ብያታለሁ እህቴን። ከ20 ቀን በኋላ ስወጣ ደግሞ
አሁን ከ20 ቀን በኋላ ኢጃዛ ስትወጪ እህትሽ ቤት ነው የምትሄጂው። እህትሽ partition ተከራይታ ትጠብቅሻለች። እህትሽ ጋር ነው።
ዛሬ ቀን ስንት ነው?
ከዚህ ሰውዬ ጋር ድጋሚ አትተያይም አይን ለአይን።
አዎ ዛሬ ቀን 25 ነው። በ30 ቤት ትለቃለች። ሰውዬው ልቀቂ ብሏል፣ ልቀቁ ብሏል። አልጨምርም 300 ብር ብዬዋለሁ። Okay ቤት ፈልጋችሁ ልቀቁ አለ። እየፈለገች ነው ከጓደኛዋ ጋር። በቃ እሷ ቤት ለቃ ስትወጣለን። አንድ ልጅም አለ የእነሱ ጓደኛ፣ ሶስት ሆነው ቤቱን ለቀው ይወጣሉ። ቤት ኪራይም አይከብደንም። እኔም ያው ቅዳሜ መውጣት እችላለሁ፣ ግን መውጣት አልፈልግም። እነሱ ቤት ለቀው ተስተካክለው ሰፈራቸውን እንትን ሲሉ ወደዛ መሄድ ይሻለኛል። አሁን ብሄድ እሱ አይወጣም። ቢያንስ ከ30 እስከ 31 ምናምን አይወጣም።
ገብቶሻል? ቤቱ ካልፈረሰ በስተቀር አይወጣም። በጣም ነው እንትን ያለኝ፣ ጥላ ነው መሆንብሽ ምናምን። እኔ ከአንቺ ተጣላው እንጂ ከእህትሽ አልተጣላውም። እኔ ለእህትሽ ስፖንሰሯ ነኝ፣ ጥሩ ሰው ነበር ምናምን አለ አይደለም። Like ጓደኛሽ እንደ ወንድም፣ እንደ ቤተሰብ፣ እንደ ታላቅ ወንድም ከጎናችሁ ልሁን። ያ ማለት እኛ ሌላ ቤተሰብ እንዳናፈራ፣ ሌላ ጓደኛ እንዳይኖረን እሱ ከጎናችን። Imagine አስቢው፣ እኔ እና እሱ ተለያይተን አንድ ቤት እዛ ጋርና እዚህ ጋር ስንተኛ፣ እሱ ያለበት ቦታ እኔ ገብቼ ስቄ ተጫውቼ በልቼ ጠጥቼ ልውጣ።
እሱ አስመሳይ ስለሆነ ነዋ። እሱ አላፈቀረሽም ነበር። አንቺ ስላፈቀርሽው አንቺ ልብሽ ተጎድቷል። እሱ ስላላፈቀረሽ ጉዳዩ አይደለም። እሱ የሚፈልገው አንቺና እህትሽ በጉልበታችሁ እንደ ከዳማ እንድታገለግሉት ነው። ቤቱ እንድታጸዱለት፣ ምግብ እንድታበስሉለት፣ ትኩስ ትኩስ fresh fresh ምግብ እንዲበላ፣ ልብሱ ታጥቦ ተተኩሶ እንዲቀርብለት፣ መጠቀሚያ በነፃ ከዳማ ነው የፈለገው። አላፈቀረሽም ነበር። እውነት አፍቅሮሽ ቢሆን ኖሮ ከጎንሽ መሆን አይችልም። ወንድ ልጅ ያፈቀራት ሴት ላይ በስህተት cheat አድርጎ አይኗን ማየት አይችልም።
አይችልም።
ተለያይቶ ከጎኗ መኖር አይችልም። ይጠፋል እሷን ለመርሳት። ገብቶሻል? ይሄ አስመሳይ ስለሆነ ነው። ፍቅር አያውቅም። ፍቅር አያውቅም። በጣም ራስ ወዳድ ነው። በጣም ሆዳምና ስሜታም ነው። ስሜቱ ከተሟላለት፣ ሆዱ ከተሞላለት ፍቅር አያውቅም። ይሄ
አዎ፣ ማርያምን እምነት ማለት ለምን አምነሽ ስትከጂ በጣም ከባድ ነው። ውሸት ውሸት፣ እግዚአብሔርን ደግሞ የምትዋሽ ውሸት አለ፣ እማትዋሽ ውሸት አለ እኮ። እንዴት ነው አንቺ አንድ ምን መኪናው ኪራይ እንደሆነ እንዴት እንዳወቅኩ ታውቂያለሽ? አጅሬ አታነብም ብሎ ይሁን አታረፍም ብሎ ይሁን document ኡን አምጥቶ መሳቢያ ውስጥ አስቀመጠ። ስገባ ይሄ ከ company ጋር የተፈራረመበት ውል እና 60 ምናምን ብር፣ 60,000 ምናምን ድርሃም እኮ ነው አውጥቼ የገዛሁት ምናምን ምናምን እያለ ጉራውን ይነፋል። እዛ በሌላ ጊዜ መኪናው እንደዚህ ምናምን ብለን ስናወራ እኔ የምልህ በቀን 80 ብር ኪራይ እኔ አላዋርድ።
እንደተማርሽ አያውቅም። እንግሊዝኛ ማንበባችን ኮንትራት ማንበብ አትችልም ብሎ ነው የሚያስበው። እንደተማርሽ አያውቅም።
አላየችም ብሎ ነው ያሰበው እሱ። በቃ እኔ እንደዚህ የሰው ዕቃ የምነካ ሰው አይደለሁም። ያውቃል ማለት የሆነ መነካካት አልወድም። እኔ ስልኩንም የነካሁት በምክንያት ነው እኮ፣ ስልኩንም የነካሁት በምክንያት ቁጭ ብለን እያለን ውዴ የኔ ውድ ምናምን የሚል text ገብቶ ከዛ ቀን ጀምሮ ነው ማየት የጀመርኩት። እኔ ስልኩን ባየሁት text ተነስቼ በጣም ብዙ text ኦች አይቻለሁ። እኔ ደግሞ ሴቱ እንዴት ነው ግን የምንጽፈው? እንዴት ነው ግን እንደዚህ የምንታወረው? ማለት እውነቴን ነው የምልሽ። ለሁላችንም እግዚአብሔር ልቦና ሰጥቶን የምናወራውን ሰው ጠንቅቀን እንወቅ ነው የምለው።
ትክክል። አንቺ እንደተሸወድሽው እንዳይሸወዱ እህቶችሽን ተጋርዶብሽ ነበረ እንጂ ሰውየው ብዙ ምልክቶች ነበሩበት።
የእውነቴን ነው ማለት አዎ ነበረ፣ ምልክቶች ነበረ።
ጦስሽ ውሰድ። እንኳን ተገላገልሽ። ትምህርት ነው፣ ተማርሽበት።
በጣም።
እያንዳንዱን ነገር በህይወታችን እየተማርን ወደፊት እንጓዛለን። ጠንክሪ፣ በርቺ፣ አይዞሽ፣ አንቺ ጀግና ነሽ። ከ20 ቀን በኋላ እህትሽ አደራ ምንም ነገር ቢሆን እንዳትደውይለት፣ ስልኩንም እንዳታነሺ።
በፍጹም ብሎ ይኸው
አልቅሺ፣ የፈለግሽውን አልቅሺ፣ እንደፈለግሽ አልቅሺ፣ ይውጣልሽ። ግን ከሱ ጋር እንዳታወሪ አደራሽ።
እህቴ 30 ጊዜ ነው የምትደውለው።
አለበለዚያ መልሶ ወደኋላ ነው የምትሆኝ ህይወትሽ፣ መቼም አትለወጭ።
30 ጊዜ።
እሺ።
የምር ያው voice ልኳሉላ እንትን ላይ Messenger ላይ block ካላረኩትም Messenger ላይ voice ልኮ ነበር።
Block አርጊው። ድንገት ምን ምን ብሎ ይሆን ልስማው ብለሽ በሚል የሆነ ነገር ብሎ አደጋ ደረሰብኝ እንዲህ ብሎ የሆነ ነገር በሆነ ሰበብ ሊታረቅሽ እንዳይሞክር ቁጥርሽን ቀይሪ። ለእህትሽም ቁጥርሽ እንዳትሰጥ አስጠንቅቂያት። አዲስ ቁጥር አውጪ። ከቻልሽ እህትሽን ቁጥር ትቀይር፣ ቤት ቀይሩ፣ ቁጥር ቀይሩ። ሰላማዊ ህይወት ኑሩ። እሺ እኔ እናት።
እሺ እኔ ውድ በጣም ነው የማመሰግነው ሁላችሁም። በጣም ብዙ ሰው ነው በውስጥ ያወራኝ። የምሬን ነው የምልሽ። በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ጠንክሬ ተሽዬ ደግሞ በአዲስ ስራ እዚህ YouTube ላይ መጥቼ አስታወሳችሁኝ የምልበት ቀን ይመጣል። የምር ህልሙ አለኝ። በስራ እመጣለሁ። ፍላጎቱ አለኝ እና እግዚአብሔር የዛ ሰው ያድርገን። እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። መስዬ አመሰግናለሁ። ሪም ጎልድ ደግሞ እመጣለሁ፣ መጥቼ ወርቅ እገዛለሁ እና ፈጣሪ ያቆያችሁ፣ በሰላም ያኑረን። Thank you እናት፣ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ። እሰማለሁ ገርቢ። እሺ ቻው።
Guys ይገረብላችኋ። ልገርበው የሙቲን የፍቅር ታሪክ ለሶስተኛ ተማሪ ሆና አንድ ፍቅረኛ ነበር።
እና ከፍቅረኛዋ ጋር ያው አደረጉና እርግዝና ተፈጠረ። እርግዝና ተፈጥሮ መንታ ሆኑ። እርጉዝ ነኝ መንታ ነው አለችው። በአንዴ ዱብዳ እርጉዝ ነኝ መንታ ነው ምን አላት? አውቀሽ ነው እኔ ማጥመጃ ሰበብ ነው ብሎ ካዳት። ሲክዳት በጣም ደነገጠች፣ በጣም አለቀሰች እና ቤት ውስጥ ቤት በቃ ለእናቷ ተናገረች። ከዛ እናቷ ወይኔ ጉዴ አሉ። እናት ለአባት ተናገሩ። አባትየው ችግር የለውም ያው ቢቆጡም ግን ችግር የለውም እኔ እያለሁ ልጄ አንገቷን አደፋም፣ አይዞሽ አለሁልሽ፣ እኔ አባትሽ ከጎንሽ ነኝ አሏት። ሺቲ ሁላ ገዝተው አመጡላት አባቷ እና ያው ቤት ተቀመጠች። I think ሆዷ እስኪገፋ ድረስ ተማረች መሰለኝ። ዞሮ ዞሮ ወለደች መንታ ሁለት ሴት ልጆችን። አንደኛዋ ልጅ በተወለደች በስንተኛው ቀን ህይወቷ አለፈ። አንዷ ሴት ልጇ እስካሁን ድረስ አለች። ቤተሰቦቿ እያሳደጉላት ነው። Okay፣ ሁለተኛው ታሪክ ይጀምራል። ያ እዛ ጋ በቃ የትምህርት ቤት ፍቅረኛ አስረግዞ የካዳት አበቃ። ከዛ ብዙ ዘለሻለ እኮ ቅንጭብ ቅንጭብ አድርጌ ነው የማወራው። Detail ካወራውማ በጣም ረጅም ነው። ከዛ ወደ ዱባይ መጣች። ዱባይ መታ ሀበሻ ቤት እየሰራች ሴትዮዋ ጥሩ ነበረች፣ ግን ባልየው ያስቸግራት ነበር። በ4 ቀኗ ሞተች። አዎ፣ በ4 ቀኗ መንትየዋ በ4 ቀኗ ህይወቷ አለፈ። ከዛ ያው ለህፃን ልጅ ነፍስ ይማር አይባልም፣ ንጹህ ናቸው እነሱ ነው የሚባለው። እና ማዳሟ ሀበሻ መዳሟ ጥሩ ነበረች፣ ምንም አትልም፣ normal ነበረች ማዳሟ። ከዛ ኪድዬ እኔ ውድ normal ነበረች ማዳሟ፣ ምንም አትልም። ግን ባልየው ያስቸግራት ነበር፣ የመዳም ባል ያስቸግራት ነበር። ሀበሻ ናት መዳምየው። ከዛን እየሰራች እያለ አንድ ቀን ልጆቹ የመዳም ልጆች የኢትዮጵያዊቷ መዳሟ ልጆች ትምህርት ቤት ሄደው ሲመጡ ከባስ እነሱን ለመቀበል ከትምህርት ቤት ባስ እነሱን ለመቀበል ከቤቱ ታች ወርዳ እየጠበቀች ያለ የሆነ ሀበሻ በአጠገቧ ሲያልፍ እማቅሽ መሰለኝ ሰላም ነው አላትና እማቅሽ መሰለኝ አልታ አታውቀኝም አለችው። እማቅሽ መሰለኝ እርግድ የለሽ እማቅሽ አለሁ በፍጹም አታውቀኝም አለችው። ለምን እሷ ዱባይ ስትሰራ ከዛ ከስራ ቤት ውጪ የትም ሄዳ አታውቅም። ከዛ ስራ ቤት ወደ ኢጃዛ ቤት ብቻ ነው የምትሄደው እና ኢጃዛ ቤቱም እዛው ከዛ building እዛ building ቅርብ ነው። So ግን ኮንትራት ሆና እንዴት ኢጃዛ እንደኖራት አላውቅም። Anyway ዞሮ ዞሮ እሺ የት እንደማቅሽ ሳስታውስ እንድነግርሽ ቁጥርሽን ስጭኝ አላት። እሺ ብላ ቁጥሯን ሰጠችው። ከዛን ቀን ጀምሮ ሲደዋወሉ ሲደዋወሉ በፍቅር ማለት በቃ ጀነጀናት ምናምን ወደደችው። ደስ ይላል፣ ቆንጆ ነው፣ ደስ ደስ አለው ምናምን ምናምን። ከዛ ይመጣል አንዳንዴ በር ላይ ያወራሉ ምናምን። ከዛ ከሴትዮዋ ጋር በጣም ኃይለኛ ጸብ ሆነ። ለምን ተበላሸች እቺ ልጅ? መጣው ብላ ወታ መቆየት፣ ቆሻሻ ልጣል ብላ ወታ መቆየት፣ እንደዚህ ብላ መታ መቆየት። በላም ኃይለኛ ጸብ ሲፈጠር ጠፍታ ነው የምትሰራው። ጸብ ሲፈጠር ትደውልና አንዳንዴ አውቃችሁ ይመስለኛል። ምንድን ነው ኢጃዛ የምትሉት? አውቃችሁ በቃ አውሮፓ አሜሪካ የምትኖሩ እንዲመስለን የትም ኑሩ፣ እኛ ምን አገባን። ኢጃዛ ማለት እረፍት ቤት ማለት ነው። እረፍት ቤት ኢቃማ መኖሪያ ፍቃድ ነው። ኢጃዛ እረፍት ቤት ነው። እኔ እኮ ደከመኝ የአረብ ሀገር ቃላቶችን ሁሌ እናንተን ማስተማር። ከዛ ትደውልና ለእረፍት ቤቷ ትደውልና ከሴትዮዋ ጋር ኃይለኛ ጸብ ተጣልታ በቃ ውጪልኝ ብላት ልብሷን ይዛ ደውላ ከሴትዮዋ ጋር ተጣልቻለሁ ልመጣ ነው ስትላት ቁልፍ የት ነው ያስቀመጥሽው ልመጣ ነው ስትላት የኢጃዛ ቤቷ ማለት ከእሷ ጋር ተጣልተሽ እኔ ጋር እንዳትመጪ ትላታለች። ምክንያቱም ሀበሻ ቤት ስለሆነ ቅርብ ስለሆነ ነገር እንዳይመጣባት መሰለኝ ስትላት ለሱ ትደውልና የውልክ የኢጃዛ ቤቴ እንዳትመጪ አለችኝ የት ልሂድ ስትለው ምንም ችግር የለም ኢጃዛ ቤት አይጠፋም እኔ መጣሁልሽ መጣሁልሽ እዛው ጠብቂኝ ብሎ ተረክ አድርጎ መኪናውን አስነስቶ ላጥ ብሎ መጣ። Pick አረጋት፣ አይዞሽ እኔ ያለሁልሽ ብሎ ወሰዳት የራሱ ቤት። ከዛ በቃ ኑሮ ተጀመረ፣ ጀመሩ አብረው መኖር። በቃ ስትሰራ ኢቃማ አሰራላት፣ ስራ ፈልጎ ሁለት part time ስራ አስገባት። Part time ስራ እየሰራች በቃ ቤት እያጸዳች ምግብ እየሰራች ቡና ፈሽፏ እያደረገች እሱ ከሹፍርና ስራ ሰርቶ ሲመጣ ትጠብቀዋለች። በቃ ፍቅር ፍቅር፣ የሞቀ ቤት ደስታ ምናምን ሆነ። ከዛ እህቴን አምጣልኝ ያለችው እህቷን አመጣላት። እህቷን በአምጥቶ ቻይና ሞል ውስጥ ሱቅ ስራ አስቀጠረላት። በቃ life ቡርክክ።
እየሰራች ደሞዟን የቤት ኪራይ ከሱ ጋር share ትከፍላለች። አስቤዛ ከሱ ጋር share፣ shopping ስትወጣ ለራሷ የምትገዛውን brand ልብስ ለሱ ትገዛለታለች።
ሀቡ።
Enjoy እያደረጉ ወዬ።
ሀቡዬ ውዴ፣ ይቅርታ ስላቋረጥኩሽ። እና እዛ ሴትዮ ጎረቤት ቤት ነው ያለችው እና ህፃን ልጅ አላት። ነይና ያዥልኝ ስላለችኝ ልሄድ ነው። ይደብርሻል ውዴ?
ኧረ አይደብረኝም።
ደብራችኋል ሁላችሁ።
አይደብረኝም። ሌላ ቀን ልትመጪ ነው?
ይቅርታ እሺ ውዶቼ። አዎ እመጣለሁ። እኔ እንደውም ቅድም የመጣሁት time ኤን አብቃቅቼ የሙቲ ስለረዘመ ነው። እሺ
ወይኔ እሺ፣ በቃ ነገ ትመጫለሽ?
እመጣለሁ። ነገ እመጣለሁ። በስነ ስርዓት እመጣለሁ።
አሁን ነው ማውራት የምችለው። ነይ በይኝ ሀቡብ፣ አሁን ነው ማውራት የምችለው በይንና ቅድሚያ ላንቺ እንሰጥሻለን። እሺማ ተቋርጫለሁ።
እሺ የኔ እናት፣ እሺ ሀቡዬ የኔ ውድ ደህና ደሩልኝ። ወዳችኋለሁ።
እሺ እኛም እንወድሻለን በጣም ውዴ።
ኧረ አልተቋረጥሽም።
ከዛ ምን ያኔ ያቆምኩት።
እሺ የኔ ማሮች ደህና ደሩ።
እሺ እናቴ። ከዛ እህቷን ስራ የሚያደርሰው እሱ ነው። እህቷ ከሰዓት ነው የምትገባው ሱቅ። እህቷን ስራ የሚያደርሰው እሱ ነው። ጧት ጧት ቀሽት ቁርስ ይሰራልታል፣ ቤት ይጸዳል፣ ልብሱ ይታጠብለታል፣ ይተኮስለታል። በቃ እንደ ንጉስ ተንቀባሮ ነው የሚኖረው። እህቷና እሷ እየተንከባከቡት ከዛ ከእንትን ከዛ እንትን አለ፣ እህቷን ያደርሳል፣ እሷንም ያደርሳል፣ ስራ ሁለቱንም ያደርሳል፣ ይመልሳል። እሱ ሹፌር ነው፣ የታክሲ ሹፌር ነው። Customer ኦቹ ጋር አመመኝ ጆሮዬን፣ ለምንድን አላውቅም። ይሄኛው ጆሮዬ ይሄ አላመመኝም፣ ይሄኛው አመመኝ። ከዛ እንትን ይላል፣ ሴቶች ቤት ይሄዳል። የሚያደርሳቸው mini mini ታክሲ ነው የሚሰራው። የሚያመላልሳቸው ሴቶች ቤት ቡና ይጠራል። እንደ ሴት ይሄዳል፣ ቡናውን ይጠጣል፣ ዶሮ ወጡን ይበላል። ምን ይላል ምን ይላል። ስደውልለት ዘፈን ነው። የት ነህ? ሺሻ ይስባል። ምን ይላል። ሴቶች ቤት እየሄደ የት ነህ? ለምንድን ነው ሴቶች ቤት የምትሄደው ስትለው እንዴ customer ኦች እኮ ናቸው፣ customer is always right ይላታል። ከዛ እሷ ምን አማራጭ አላት? እሺ ትላለች። ከዛ በኋላ እንደዚህ እያለ life ይቀጥላል። ብዙ ነገሮችን ታያለች። በጣም ነው የምትወደው። በቃ ብዙ ነገሮችን ታያለች። አንዳንዴ ስልኩ ላይ ሴቶች ሴት ሂና ተሰርታ ምናምን ፎቶ እንደ አረብ፣ እኔ አረብ ነበረ ሂና ተሰርታ፣ ሂና እጅና እግሯን ተሰርታ ለ boyfriend ዷ፣ ለድብቅ ውሽሟ ለ boyfriend ዷ የምትልከው አረብ ነበረች። ሀበሾችም ጀምረውላቸዋል። በእናታችሁ አንዷ ሂና ተሰርታ ፎቶ ተነስታ አንስታ ላከችለት እጇን ሂና ተሰርታ። ከዛ አንዳንዴ ሌሊት ላይ ተኝታ ሌሊት ላይ በሰላም በቃ ስትገላበጥ ወይ ሽንታችሁ ሲመጣ ሌሊት ላይ የምትነሱ ነገር የለም። ለሽንቷ ምናምን ስትነሳ አልጋ ላይ የለም። እንዲህ ሰውዬ የት ሄደ ምናምን ብላ ዞር ዞር ብላ በር ከፍታ እታች ወርዳ ምናምን ነገር መኪና ውስጥ ቁጭ ብሎ እያወራ ታገኘዋለች። ከማን ጋር ነው በሩን የመኪናውን በር ከፍታ ከማን ጋር ነው የምታወራው ስትለው ከወንድሞቼ ጋር፣ ከወንድሜ ጋር እያወራሁ ነው። በኩለ ሌሊት አልጋ አስጥሎ ከቤት አስወጥቶ መኪና ውስጥ አስቀምጦ የሚያስወራ ወንድም ከወንድሜ ጋር ነው። በቃ ማስረጃ እንዳታገኝበት ያጠፋል። ከዛም በኋላ ከወንድሜ ጋር ነው ይላል። እንደገና
This for me tea.
Mute አይደለሽም። ከዛ ከተለያዩ ሴቶች ጋር የሚጻጻፈው ምናምን ታገኝበታለች። Customer ኤ ነው፣ customer ኤ ናት ይላል። አንዲት ደግሞ ሳውዲ ያለች ሴት አንድ ጊዜ የሆነ voice ያደረገችለት ሰ ልጄን በአንተ ልጅ ስም ነው የሰየምኳት፣ ልጃችንን በአንተ ልጅ ስም ነው ልጄን በአንተ ልጅ ስም ነው የሰየምኳት ትላለች። እንዴ እንዴት ምንም ነገር ከሌላችሁ እንዴት በልጅክ ስም የእሷን ልጅ ትሰይማለች? እንዴት ምን ማለት ነው? እዛ ምንም በቃ እህቴ ናት፣ እንደ እህት ነው ምረዳት፣ ረዳት የነበረች ናት። እና አንዲት ሴት ደግሞ ስልክ አግኝታበት ኧረ እቺ ልጅ ተከንስላ ሄዳለች የለችም፣ ድሮ ታክሲ እሰራት የነበረች ልጅ ናት ብሏት ኢሞ ላይ የሚያወራት። ከዛ እሷ ቀስ ብላ ስልኩን ወስዳ ለሆነ ለምታውቀው ልጅ ሰጠውና እሱ ልጅ አለው። አዎ ከበፊት ህይወቱ ሁለት ልጅ አለው ኢትዮጵያ። ከዛ ስልክ ቁጥሩን ለሆነ ልጅ ትሰጠውና በእናትህ እቺ ልጅ ጀንጅናት ትለዋለች። ከዛ እሱ ሄዶ no እቺ ልጅ እዚህ መኖሯንና አለመኖሯን አረጋግጥልኝ ትላለች። ከዛ ጀለሴ normal የሆነ እንዴት ነሽ ሰላም ነው ታክሲ እንትን ከእንትን እንትን ነበር ምሰራሽ ጠፋሽ እኮ ምን ሆነሽ ነው አሁን አማጠሪ ምናምን ስላት አሁን እኮ ስራ ፈትቼ ኢጃዛ ቤት ነው ያለሁትኝ ምናምን ምናምን።
አለችው። Record አድርጎ እዚህ ሀገር ላይ መኖሯን ላከላት። እሱ ግን ምሎ ተገዝቶ እዚህ እንደሌለች ኢትዮጵያ እንደሆነች ነግሯታል። ከዛ በሆነ ቀን በምን ተጨቃጭቀው ነው፣ በቃ ሁሌ ጭቅጭቅ፣ ሌላ ጭቅጭቅ የለባቸውም። ስልክ በሚያወራው ነው ጭቅጭቅ። ሁሌ በቃ ያወራል፣ ይደልት እና ይገባል። ሁሌ ያወራል፣ ከወንድሞቼ ጋር ነኝ ይላል። ከዛም በኋላ እንትን አለ፣ ወንድሞቼ አሁን ደግሞ ተመቸው። ምን ተመቸው አትሉ? ከዱባይ፣ ሻርጃ ነበር የሚኖሩት፣ ወደ ዱባይ መጡ በስራ ምክንያት፣ በእህቷ ስራ ምክንያት። እሱ ታክሲ ስለሚሰራ የትም ቦታ መስራት ይችላል። ከዛ እሷም ዱባይ የነበራትን part time፣ ሻርጃ የነበራትን part time ለቃ ዱባይ መጥተው ሶስት ሆነው ነው የሚኖሩት። ታውቃላችኋል። እህቷ ከኢትዮጵያ ያመጣቻት እህቷ ያመጣበትንም ከፍለዋለች። እህቷን አምጥቶላት ከፍለዋለች። Share ነው የሚኖሩት። የቤት ክራይ ከሱ እኩል ነው የምትከፍለው። ምግብ እኩል ነው፣ ሁሉ ነገር ማለት እንደ ወንድ ትከፍላለች፣ ታወጣለች ገንዘቧን፣ ልብስ ታለብሰዋለች፣ ትገዛለታለች፣ ሁሉ ነገር ገንዘቧንም ጉልበቷንም ገላዋንም ነው share አድርጋ እየኖረች ያለችው። ከዛም በኋላ ዱባይ ከመጡ በኋላ full time ትገባላችኋለች። ለምን ምንም ብር እየያዘች አይደለም። በ part time ብሩ ሙሉ እየጠፋ ነው። ቤት ስለጀመረች ኢትዮጵያ ወንድሟ አባቷ የገዛላት መሬት ላይ ቤቱን አስጀምሮላት፣ እሺ ይኸው እኔ ቢያንስ አስጀምሬልሻለሁ፣ አንቺ ጨርሺው፣ እየሰራሽ አይደለው፣ የታለ ብርሽ፣ ቤቱን ስሪው፣ ቢያንስ ከአመታት ከስደት ስትገቢ መውደቂያ እንዳታጭ ይላታልና ታላቅ ወንድሟ ይገፋፋትና ቤቷን ለመጨረስ ጥርሷን ነክሳ ለመስራት full time ትገባለች። በሳምንት ኢጃዛ። ጀለስ የተመቸው ማለት አይደል? Tablet. Is it tablet day today?
Yeah, but then why didn't you bring a tablet when she go outside?
Daddy give Nunu tablet?
Yes.
You see him?
Yes, I see him.
Okay, I will give you. Go wait me Okay.
You have to make it fair.
እኔ ያላየሁማ አባትህ ለኑኑ መስጠቱ የደበቅኩበት እንዳያይ እኮ ነው ሂድ ያልኩትኝ። የሆነ እዚህ ውስጥ ነው የምደብቀው፣ ልብስ ውስጥ ነው የምደብቀው፣ መሳቢያ ውስጥ እና እንዳያየው ነው ሂድ ያልኩት። አውጣው በኋላ ጠራዋለሁ ማለት ነው። ከዛ ሳይመን come ለኑኑ ተሰጥቷታል፣ ለእኔ ለምን አይሰጠኝም ማለት እኔ ኑኑ እንደተሰጣት አላየሁም። እንግዲህ መንገድ ላይ እንዳትረብሸው መኪና ውስጥ እንድትጠቀም ይዞላት ወጥቶ ይሆናል። ሳይመን ከዛ ዱባይ መጥተው እሷ part time full time ገባች። በሳምንት ኢጃዛ ትመጣለች። እህቷ ግን እዛው ነው የምትኖረው ከባሏ ጋር።
Thank you.
Welcome ፍቅር። ከዛ እህቷ ቤት አጽድታ፣ ምግብ አብስላ፣ ሺሻውን ሰርታ፣ ቡና አፍልታ ተንከባክባ ይዛላታለች ባሏን። So እህትየውን ስራ የሚያደርሳት እሱ ነው። ሱቅ ነው የምትሰራው እህቷ፣ ታናሽ እህቷ የሚመልሳትም እሱ ነው። So እቺ ልጅ በሳምንት ረፍት ስትመጣ እህትየው ቤት አጽድታ ምግቧን ሰርታ ፏፈሽ አድርጋ ትጠብቃታለች በሳምንት። ጀለስ የተመቸዋ አንዴ ወንድሞቼ ከዱባይ መጡ እያለ ሆቴል ከወንድሞቼ ጋር ላድር ነው እያለ እየሄደ ያድራል። ከዛ አሁን የመጨረሻው የሆነው ወንድሞቼ መጥተዋል ሆቴል ላድር ነው ብሎ ስልኩን ዘግቶ ጠፋ። ስልኩ ቻርጅ አውቆ ስልኩን ሳይቻርጅ ዋለ። ልክ ስልኩ ቀይ ሲያበራ screenshot አደረገና አስቀመጠ። ለነገ ለሚስት ማስረጃ ሊቀርብላት screenshot አድርጎ አስቀመጠ። ከዛ በቃ ስልኩ ዘጋ። ማስረጃ ይዟል፣ ቻርጅ እንደሆነ ማንም ምንም እንዳይለው ማስረጃ ቻርጅ ይዟል። ከዛ እንትን አለ፣ ሆቴል አደረ። Enjoy አድርጎ ምን ብሎ ፈታ ዘና ብሎ በነጋታው በቤት ከመጣ በኋላ ስልኩን ቻርጅ አድርጎ ምናምን፣ የውልሽ ደግሞ ስልኬ ቻርጅ ዘግቶ ነው፣ ይኸው ማስረጃ አለኝ፣ ለሁሉ ነገር ማስረጃ ስለምጠ ይኸው ማስረጃ ብሎ አስቀድሞ ማስረጃውን ልኮ ከዛ እሺ ወንድሞችህ እውነት ከወንድሞችህ ጋር ለማደረግ ወንድሞችህ የመጡበትን ከኢትዮጵያ ዱባይ የመጡበትን ትኬት ታሳየኝ። አስራ ምናምን ወንድም ነው ያለው ብላለች። ትኬት ታሳየኝ። አላሳይም፣ ካመንሽ እመኚኝ፣ ካላመንሽ ተይው። አላመነች። ከዛ ሀቡ አንዱ ጌጥሽ የለም። አዎ አውልቄው ነው ውዶቼ፣ ጆሮ የረፍት ይሄኛውን አመመኝ፣ ቫዝ የቀባሁት አውልቄው ነው ይኸውና። ከዛ እንትን አለ። ከዛ እሷ ኢጃዛ ቀኗ እስከሚደርስ ተቃጥላ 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 ቅዳሜ ዕለት ነበር ኢጃዛ። ስስ ብልትሽን ነካክቶ ተታርቀሽ እንዳትመጪ ብዬ አስጠንቅቂያት ነበር። ብዙ ምልክቶችን አይተሽዋል፣ ይበቃሻል። ሌሊት እየተነሳ መኪና ውስጥ ሲያወራ ከስንት ሴቶች ጋር ይዘሽዋል በስልክ ሲያወራ በቃ ብዬ በደንብ መክሬ አጀግኜ ልኪያት ቅዳሜ ዕለት ኢጃዛ ወጥታ አወሩ። አመነ። እኔ እውነቱን ካላመንክ አለችው። ከዛ እውነቱን ካመነ ይቅርታ የምታደርግለት መስሎ ተናዘዘ። ከዚህ በፊት እዚህ የነበረችዋ Runaway ነበረች። አብሯ enjoy አድርጎ አስረግዞ ልኳት ወልዳ ሳውዲ ሄዳ ነበረ። ልጃችንን በልጅክ ስም ሰይም ያለው ያለችው ከመጀመሪያው ሚስቱ በሚወልዳት ስም የሰመች። እሷ ነጋዴ ሆና ወደ ዱባይ ስትመለስ መርፌ የሚወጋት እሱ ነው። ከእሷ ጋር ነው ያደረው። መርፌ ልትወጋ መታ ነጋዴ ናት፣ ትመላለሳለች። ዱባይ ስትመጣ ለ2 ቀን ለ3 ቀን ነጋዴ ሆና እቃ ለመግዛት መታ ጾሟን እንዳታድር ከእሱ ጋር ነው የምታድረው። ከእሷ ጋር ነበር ያደረው። አመነላት። ይኸው ታማለች፣ እያለቀሰች ነው። ግን እንዲቆርጥልሽ ደጋግመሽ ደጋግመሽ ያደረግሽለትን የበዘበዘሽን ገንዘብሽን፣ ጉልበትሽን፣ ገላሽን አስቢ። ተመልሰሽ እንዳትመለሽ ከዚህ ሰውዬ ጋር። እና አሁን እሷ ቤት ልትቀይር እህቷ ቤት እያፈላለገች ነው። ቤቱን ለቀው ሊወጡ ነው። እሱ ደግሞ እሺ ብንለያይም በወንድምነት አብሬያችሁ ልኑር። እኔ እንደዚህ አይነት ሰው አይቻላል። እናቴ ትሙት እንደዚህ አይነት